2 3 ሙከራ 1 2 3። ጥሩ ነው፣ ጥሩ ነው። ጭብጨባው ደስ ይላል። ግን ሳንጀምር እያጨበጨባችሁ ተቸገረን። ግን ይቀጥል፣ ጭብጨባው ይቀጥል። አሁንም ደስ ይላል፣ ደስ ይላል፣ ደስ ይላል።
በአጠቃላይ አጨብጫቢ ማለት ስብዕናውን የሸጠ እንደማለት ነው።
አጨብጫቢ ነኝ ሀገር ያወቀኝ።
ጠቅላይ ሚኒስቴሩም የመናገሪያ እድል እስኪያጡ ድረስ ሁሉ ነበር ጭብጨባ የነበረው ማለት ነው።
አጨብጫቢ ነኝ ሀገር ያወቀኝ።
ሲመጣ ባለስልጣን ይሆናል። ከ2 ወር በኋላ ባለሰይጣን ነው የሚሆነው። ወንበሩ መሰለኝ ባለሰይጣን
አጨብጫቢ ነኝ ሀገር ያወቀኝ።
ለሱ ገፋ አደረገለትና በልጅ የጠጣ አንተ ዘፈን። ማጨብጨብ ላለብን ሰው እናጨብጭብ፣ ችግር የለም። እጃችን እስኪላጥ እናጨበጭባለን። ከሰራ አጨብጫቢ ነኝ ዓለም ያወቀኝ። አንጀት ስትበላ የድሃ ነገር።
ሳክስ ስለበዛበት ምንም አድርጎ ይገልጸዋል።
ፓርላማ ተኝቶ ጭብጨባ የሚያነቀው አለ።
በማጨብጨብ በረሯ እንደገደሏት አይነት ነው።
እነዚህ ዲያስፖራ እውነት ሁሉም ዲያስፖራ ይወክላሉ ለማለት ይከብዳል።
ያው ሻይ ሲባል ድራፍት ነው። እውነቱን እውነቱን አድርባይ ነው አለ በዛ መጥቶ
ማህበረሰብ ከማህበረሰብ ማጋጨት፣ አሁን ደግሞ እየተከወነ ያለው በየቦታው የምታየው ነገር በጣም አሳዛኝ ነው።
ምን በላው እንደዚህ ስል
አንጀት። መነሻው ግን በቃ መነሻ ከሆነ መነሻ ከተባለ የዲያስፖራዎቹ ስብሰባ ነው ለኔ መነሻ።
ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። መሀል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ። ማነኝ ማነኝ አጨብጫቢ ነኝ። አጨብጫቢ ነኝ ዓለም ያወቀኝ።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደየሀገራችሁ ሰዓት አቆጣጠር እንዴት ዋላችሁ፣ እንዴት አደራችሁ፣ እንዴት አመሻችሁ? ፕሮግራምን ጀምር ያለው የምንገኘው ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። እንግዲህ ዛሬ ቆይታ የማደርገው ከእነዚህ ኮሜዲያኖች ጋር ነው። ምን ነው ስንቴ አንተ ሁለተኛ ጊዜ ነው እንግዳ ስትሆን፣ ታዲያ ምንድን ነው ብርቅ ነው እንዴ አትለኝም እንዴ?
ተሽኮረመመ።
አንቺ ጋር 12 ስ ቢሆን እንኳን
እውነት ነው። Thank you ወንድሜ ሀብቴ ነው ዛሬ መጀመሪያ እንግዲህ። እንዴት ነህ?
ሰላም ነው አለሁልሽ። እኔ እንኳን ደህና ቆየሽኝ።
ሰላም መጣ።
ሰላም ቆየሽኝ።
እንኳን ሰላም ተገናኘን። ደስ ይላል። የተገናኘንበትን ነገርም ደግሞ ትንሽ ሞቅ ሞቅ ብላለች። ዩቲዩቧ ምኗ ምኗ ሞቅ ሞቅ። እነዚህ እስኪ ያሞቁበትንም ጉዳይ እናወራለን፣ እንጠያየቃለን ብዬ ነው። አክብራችሁን ስለመጣችሁልኝ በጣም በጣም እናመሰግናለን። አመሰግናለሁ በቻናል ስም። ስንትዬ ከሀብቴ ጋር እንዴት እንደተገናኛችሁ አንተ ትነግረኛለህ። ከዛ ሀብቴ ደግሞ ከዚህ ወረካንቱ ጓደኛዬ ከዚህ የሰው ዘር።
ሀኒዬ እንግዲህ ምንድነው? አዎ ሀኒዬ ከሀብቴ ያገናኘን በመጀመሪያ ደረጃ ከስብዕናው ውጪ ጥሩ አቅም አለው። ጥሩ አቅም አለው። እኔ ጋር የሌሉ ነገሮች ብዙ እሱ ጋር አሉ። እንደ አጋጣሚ ሆኖ በስቱዲዮ መስራት ፈልግ ነበረ። ስቱዲዮ በምሰራበት ጊዜ ያኔ እንደዚህ የመገናኘት አጋጣሚ ተገኘ። በጣም ያግዘኝ ነበር። የስራ ልብስሽን የሚል ዜማም ሰርቻለሁ። ሌሎቹንም እንደዚሁ ስራዎች ስንሰራ ተገናኘን። ከዛ በኋላ እንግዲህ ስራን ያገናኘን ዞሮ ዞሮ ግን ሀብታሙን ያገናኘን ግን እህል ውሃው ነው። እኔ ጋር የሌለ ነገር ብዙ ጉድለቶች እሱ ጋር ስላገኘሁኝ ነው የተገናኘ ነው። ብዙ የመድረክ ስራዎችን ሰራን፣ ብዙ የአባይ ማስታወቂያ ሰራን፣ የኮሮና ሰራን፣ በሰላም ጉዳይ ላይ ሰራን እና still ሌሎችንም ስራዎች እየሰራን ወደፊትም የምንሰራቸውን ስራዎች በአጀንዳ ቀርጸን ያስቀመጥንበት ሁኔታ ነው እና ያለው። ከሀብቴ ጋር እንግዲህ ስራ ነው ያገናኘን በዋናነት ስራ ነው
ከስራ ውጭ ልታገኘው ትችላለህ።
አይ አንዳንዴ ብዙ አጋጣሚዎች አሉ ከስራ ውጭ የምታገኛቸው።
የምታገኛቸው።
አዎ፣ እኛ እናውራው እንጂ።
እስኪ እናውራ እንናገራለን። ሀብቴ እንዴት ትገልጸዋለህ ግንኙነታችን?
እሱ እንግዲህ ሂደቱን ነው የነገረሽ አይደለ? መጀመሪያ እኔ ስንታየውን ያወቅኩት ያው እኔ ባላገሩ አይደል እኔ ተወዳዳሪ ነበርኩኝ መጀመሪያ ስጀምርና ከዛ አዎ እወዳደር ነበርና አብርሃም ከዛ ወደ መድረክ መሪ ወሰደኝ ምናምን ወደ ኮሜዲውም እንድመጣ በደንብ ያደረገኝ አብርሃም ወልዴ ነው።
በዛው አጋጣሚ ላመስግነው እና ከዛ በኋላ ስንታየውን በመሮ ነው አይደል የመጀመሪያ ግንኙነታችን፣ በመሮ አገኘሁትና ስንታየው ጋር እንድቆይ ያደረገኝ ነገር ግን ምንድነው፣ ስንታየው የሆነ ነገር አለ። ለምሳሌ አሁን እኔ አንድ ነገር ጽፌ ካዘጋጀው የሆነ ነገር ካረኩኝ ወደ ስራ ለመዋል ደግሞ እሱ ጎበዝ ነው፣ ይሮጣል። እንደዚህ እናድርገው እንደዚህ እናድርገው ይለኛል እና የሚሰራ ሰው ወዳለው በመስራት ውስጥ ነው ሁሌ ስኬትም ሆነ ምንም ነገር የሚገኘው አይደል? የሚሰራ ሰው አይወድቅም ወይ ደግሞ አይከስርም ብሎ ያምናል እሱም፣ እኔም አምናለሁ። ስለዚህ ስራ ነው በአጠቃላይ ያገናኘን። ረጅም ዓመት ሆነን አይደል?
ሆነን፣ of course።
ብዙ ዓመት ሆኖናል።
ብዙ ጊዜ ያለፈው ሁሉ በስራ ውስጥ ነው። ግን እነዚህ ጊዜዎች ሁሉ በስራ ውስጥ ነው።
በስራ ውስጥ ነው። እነዛ ጊዜያቶች ሁሉ ሀብቴ ሙዚቃ ላይ እንዴት ነህ?
ሙዚቃ
እንግዲህ አንተ ማለት ወደ ኮሜዲ እኔ እንደ እውነት ለመናገር ያየሁት እንደው ኮሮና ያገናኝ ነበር የሚመስለኝ። በኮሜዲ ስራዎች በሙዚቃ መጥተህ ነበር ከዛ በፊት?
እኔ ያው ሙዚቃዎች አሉኝ።
በኮሜዲ ከኮሜዲያኖች ጋር ሆነ ኧረ
በኮሜዲ ሙዚቃ አልሰራሁኝም። Normal ሙዚቃዎች ግን ሰርቻለሁ። ከስንታየው ጋር ግን የተገናኘ ነው። በጣም ረጅም ነው። አንድ ገና ሲዲ ሳይቆም በፊት ድሮ ጎጃም በረንዳ ጋር ምናምን የሚያሳትሙ ነበሩ። እንጅባራ ነው የዛኔ ገዛ እንጅባራ የሚባል entertainment ቁጭ ከምንል የሚል VCD ነበረ እኔና ስንታየው።
በሙዚቃ ነው
Normal VCD ይሄ ጭውውቶች ምናምን ያሉበት ማለት በጣም ረጅም ጊዜ ነው እኔና እሱ የተገናኘ ነው። ከሌሎቹ ኮሜዲያኖች ጋር ግን ወይ የበዓል ስራ ሲሆን ወይ የሆነ ነገር ሲመጣ ምናምን ካልሆነ በቀር እንደዚህ በደንብ እንትን ብዬ እንደ ስንታየው ጋር አልሰራሁም።
እንደዛ ነው የምትገናኘው።
ዘፈን ሲባል አሁን ሀብቴ የኮሜዲ ዘፈን አይዝፈን እንጂ ከኔ ጋር የሰራ ናቸው በርካታ ወደ ማህበረሰቡ የሄዱ ስራዎች አሉ። በተለይ እንደ ቅድም እንደነገርንሽ የኮሮና ጉዳይ አለ፣ የአባይ ጉዳይ ከአንድም ሁለት ሶስት ሰርተናል። በተናጠል ሁለታችን ሆነን ለአባይ ማስተባበሪያ ጽሕፈት ቤት የሰጠነው አለ። እንደገና ደግሞ ሰላም የሚል ሰርተናል። እንደዚሁ ሰላም የሚል ሌላ ምስጋና የሚል ለሁለት የተሰሩ በርከት ያሉ ዜማዎች አሉ። እንዳልኩሽ ትልቅ የመጽሐፍና ዜማን የመድረስ potential ስላለው እኔ ጋ ደግሞ ባለችኝ እሱ ጋም ባለው ገልጸናል እና ያገናኝቶናል።
ጉሮሮ
ዞሮ ዞሮ።
መልካም ጥሩ። ወደ ሁለተኛ ጥያቄ ከመሄዴ በፊት እዚህ ጋር ቡና ቁርስ ተቀምጧል።
ኧረ እንዝገን።
እንዝገን እንጫወተው።
እንጫወተው።
ይሄ ነገር እንግዲህ ጥያቄዎች ቃላቶች ተጽፏል። ቃላቶችን እንግዲህ በአረፍተ ነገር መግለጽ ነው። ማን ይጀምር?
ችግር ሁላችን።
እና ከታላቅ ይጀምራል።
እሺ።
እድሜ ሲጠራ ይኸውልህ ሰው ይሮጣል፣ ግን
አይ ያውቀዋል እሱ ምንም በዚህ እኮ አይከራከርም እንኳን።
አይከራከርም። ስንቴ ደስ የሚል
በቃ
ላደረሰው
እንግዳ አድርጎት ቁጭ አድርጎ ተናገረ። የመጀመሪያ ጊዜ ነው ደግሞ ላደረሰው እውነት ነው።
ላደረሰው ላደረሰው ደግሞ
ስንቱ በቃ ምናምን እየቀረ እመቤቴ ነው።
ትልቁ ብቃትህ ይሄ ነው።
ምን መሰለሽ አንድ
ማመን።
ሀኒ አንድ ማንረዳዋል እድሜ ላይ እኔ ሁሌ የምሞግተው ቁጥሩ ልትደብቂው ትችላለሽ። ለምሳሌ 40 እኔ 48 49 ነኝ 35 ብለው ቁጥሩን የቀነሰው ነው እንጂ internal የ49 ነው። አገልግሎት ያገለገለው የመጨማተሩ ጉዳይ የምናምን ጉዳይ ውስጥ external ልታስተካክል ትችላለሽ በሜካፕ በምናምን፣ internal ግን የ49 ነው።
እውነት ነው። የህይወት ተሞክሮ እውነት ነው።
በቃ ምንም 35 45 ማድረግሽው በዛ ቁጥር ልክ ውስጥ ያገለገለው ሰውነት መጨማተሩ መነፋፋቱ ያ ነው። ምንም መደበቁ
ያ ነው። ስለዚህ ከላይ ብንደብቀው ምንም ችግር የለውም። እሺ እርሶ ሰውዬ በአክብሮት እንግዲህ እስቲ ይህችን ነገር ያንሱና ያብራሩልን።
ችግር የለውም። ያክብርልን።
እንደ እድሜው እሱንም
እንደ እድሜው እስቲ አውጣኝ ነው።
እስቲ ሁለት ነው አንድ አንድ ምን ነው ወፈረ?
እኔ መርጣለሁ አንድ ኧረ ሁለት ነው።
እሺ ይኸው እንዴ ቆንጆ ነው ግን ላብራራው በአረፍተ ነገር።
አዎ፣ ሁለት አንዱን አውጥተህ ጣል። በኮሜዲ ልታደርገው ትችላለህ። እኔ ምንም አይመለከተኝም።
አሁን እኔ ይከብዳል።
እንዴ ለምን ታሳያለህ? ራስህን ችለህ ስላግዝ ነው። የለም የለም።
ቅጣት የለውም።
የለውም። ምን አይዞህ፣ እግዚአብሔር ይመስገን።
የለውም።
ሚጥሚጣም አላስቀመጥኩብህም፣ ውሃም አላስቀመጥኩም።
ምንም
ለ next ግን አዘጋጃለሁ ቅጣት።
እጄን በእጄ ነው እንግዲህ አሁን እጄን በእጄ አዎ እጄን በእጄ በአረፍተ ነገር ሲብራራ እጄን በእጄ ነው።
የደረሰ፣
ረጅም እኮ ነው ራሱ የሚብራራ እጄን በእጄ በላሁት፣ እጄን በእጄ በላሁት፣ እጄን በእጄ አይደለም።
ግለጽ። እጅን በእጅ እንዴት ትበለዋለህ?
አብራራው።
እጄን በእጄ ማለት ምንድን ነው? አሁን አንድ የምትወጂው ወዳጅሽ ይኖርና ያ ወዳጅሽን የሚጠፋበትን ወይም ደግሞ እንዲጠፋ ምክንያት ከሆንሽ ግን ሳትፈልጊው ነው። ሳትፈልጊው ምክንያት ሆንሽ ለዛ ወዳጅሽ መጥፋት፣ ለዛ ወዳጅሽ መበላሸት ምክንያት ሆንሽ እና በኋላ የጸጸት ጉዳይ ነው። መጸጸት ማለት ነው። ሳታስቢው ስላደርግሽ ወይኔ እጄን በእጄ በላሁት፣ አስቤው አይደለም።
እጄን በእጄ
Like እንዴት ነች እጅ?
እንዲህ ጥፍር ምናምን።
እንደዚህ አለማ እጄን ባፌ ሲሆን ነው። እጄን ባፌ ነው የሚሆነው።
እጅን በእጅ ይሄ ያንተ ነው የሚገልጸው።
በቃ ያ ነው የሚገልጸው። ሳታስቢው ስታደርጊ ትጸጸቻለሽ።
እስማማለሁ።
ወይኔ የሚለውን አይነት አዎ።
ወይኔ እንደማለት አጨማዶ እዛ ጋር አስቀምጥ።
በቃ ይሄን ይገልጻል።
ጠረጴዛ ላይ ተው።
እጅን በእጅ አስቀምጥ።
እጅን በእጅ አስቀምጥ። ሀብትዬ እስኪ ቀጥለው።
እንግዲህ
ወላዲ።
ከበድ
ጌታ አልገመትኩም። እኔ ጋ ይመጣና ደግሞ አብራራ ነበር። የሚደንቅ ነገር ነው።
ዋናው ጉዳይ።
ጌታ ገርሞኛል።
ቆንጆ ነው።
ወደ ጥያቄ ከመግባት እሺ፣ የደረሰን ተናገርና እንግዲህ።
ያው የደረሰኝ አጨብጫቢ ነው።
አይደንቅም? እመቤቴ አሁን ለሚያይ ሰው እኮ ተዘጋጅቶ የተቀመጠለት ነው የሚመስለው። እኔ እንደውም ለእኔ መጥቶልኝ ምን ብዬ ነው አሁን ግን የምገልጽበት ደግሞ አለ ማህበረሰቡ ምን ነው ብዬ በራሴ አዘጋጅቼዋለሁ።
አይ ባለቤቱ አለ።
ባለቤቶች ሶስት መልሱት።
እንግዲህ አጨብጫቢ አጨብጫቢ ነው። እውነቱ ሌላ ምን ስም የለውም። አጨብጫቢ መሰለሽ በደንብ ይብራራ።
አብራራ፣ በደንብ አብራራ። ነፃው ነን።
ይሄ አሳዳሪውን የማያውቅ፣ ለምሳሌ ውሻ እንኳን አሳዳሪውን ያውቃል ይባላል። ለምሳሌ ውሻ ልክ ጭራ የሚቆለው ምንድነው? አሳዳሪው ሲመጣ ነው አይደል? ይሄ አሳዳሪው ማን እንደሆነ እንኳን አያውቅም። እዛ ጋር የሚያጨበጭባል፣ እዚች ጋር በልቶ ከሄደ በኋላ ሌላ ጋር ደግሞ እዛ ጋር ሲሄድ እዛ ጋር የሚያጨበጭባል። በአጠቃላይ አጨብጫቢ ማለት ስብዕናውን የሸጠ እንደማለት ነው፣ ወይ ደግሞ የሆነን ነገር ከስሜት ውጭ የሚከተል አይነት ነው። አዎ። ስለዚህ አጨብጫቢ ነኝ ዓለም ያወቀኝ እና እኔ ነኝ አጨብጫቢ ነኝ።
በጣም ደስ ይላል። ማርያምን እንኳን ወሰድክልኝ። እሱ አወጣን ከማአቱ ነው። እስኪ ምን ልታደርግ አስቀምጥ እንጂ በቃ እንጂ።
አይ ይሄ አጨብጫቢ ነው።
ያወጣልኩኝ አጨብጫቢማ ቀርጃለሁ።
እሺ።
ወላዲ።
ምን ቀላል ነው።
ምን ቀላል አድርባይ።
አድርባይ አድርባይ የሚሉት በቃ የተገላቢጦሽ እኮ ነው። አንድ አይነት አንድ አይነት የአንድ ሳንቲም ገጽታ ነው።
የአጨብጫቢ አይደለ? እውነትን ነው።
አዎ።
በስመ አብ ምን ብዬ ላብራራው? ስንቴ አድርባይ።
አድርባይ ግን አድርባይና አጨብጫቢ ይለያያል ትንሽ። አድርባይ ማለት አስመሳይ ነው።
ታብራራው።
Okay፣ እሺ፣ sorry፣ እሺ።
አድርባይ በጣም ቀላል ነው። አሁን ባረፍተ ነገር ገለጸው ስትባል ይከብዳል እንጂ ዙሪያችን ላይ ሺህ ሚሊዮን አድርባይ ነው ያለው፣ አጎብዳጅ ነው ያለው። ገብቶሃል? ይሄ ለመኖር ዝም ብሎ ዛሬን እኔ አሁን ይቅርታ አድርግልኝና እኔ አድርባይ ልሆን አልችልም። ለምሳሌ ሰው ለመኖር መብላት፣ መጠጣት፣ መኖር ነው ያለበት አይደለ? እሱን መሆን እችላለሁ፣ እኖራለሁ። በቃ በስራም ባልሰራም መብላት አይቀርም፣ ክርስቶስ ፈጥሮኛልና። ለመኖር ብሎ አድርባይ የሆኑ በጣም ብዙ ሰዎች አሉና አድርባይ የሚለው ለከርሳቸው የቆሙ።
አዎ፣ ምን አድርባይ ነው እንግዲህ አሁን future ነገ የለውም።
የለውም ነገ።
ነገ የሌለው ዛሬ አድር ነው እኮ፣ አድርባይ ነው።
ዛሬ ብቻ።
ማደርን ነው የሚፈልገው። በዛ በሚያወራው ሊሆን ይችላል፣ በተግባር ሊሆን ይችላል።
በቃ፣ አድሮ ለመኖር ነው።
ግን አድር ነው። መለየት። ሌላ ጋር ደግሞ ልክ ሶፋና ፍትፍት ከተገኘለት ሶፋው ላይ ይተኛል፣ ፍትፍቱን ከዚያ ያድራል።
ፍትፍቱን ይበላል።
እየተከታተለ እንደ ስለምናውቀው ሶፋ ላይ የሚተኛው ሰውዬ እየተከታተለ እንደው ፕሮግራም።
አድርባይ አድርባይ ነው። ሶስት ነገር ገልጸናል። መልካም፣ ወደ ጥያቄ ልሂድና በአብሮነት ቆይታችሁ ጊዜ ውስጥ እንዲያጋጠማችሁ ገጠመኝ ምን አለ? በስራ ሂደት ጊዜ ውስጥ።
ሀብቴ እስኪ ምን አለ?
ምን አይነት ገጠመኞች?
ምን ማንኛውም ገጠመኝ ሀብቴ?
እኔ አሁን የስንታየውን ሁለት የማስታውሳቸው ገጠመኞች አሉ። ብዙ ጊዜ አንለያይም። እውነት ለመናገር ምናልባት አልተገናኘንም ከተባለ በሳምንት 3-4 ቀን የምንገናኝበት ጊዜ ይኖራል። በቃ ሳንገናኝ እንትን አንልም። እኔም ብዙ ጊዜ ስቱዲዮ ነው የማሳልፈው እና እንትኖች ስሰራ ሙዚቃ ምናምን ይመጣል፣ እሱም ያው ይዘፍናል ይዘፍናልና ይመጣል።
ቆንጆ ጉሮሮ አለ።
ከዛ ውጭም ያው ሻይ ምናምን ለመጠጣት እንገናኛለንና ያው ሻይ ሲባል ድራፍት ነው። እውነቱን እውነቱን አድርባይ ነው አለበለዚያ መጥቶ
ለዛሬ ፕሮግራም።
ለዛሬ ፕሮግራም አድርባይ እንዳትሆን።
ከዛ ሰው ድራፍት ይዘህ አንተ ሻይ አልነበር እንደ የሚጠጣው?
ብዙ ጊዜ ሻይ ቤት
የለም። እና ሁለት የማስታውሳቸው ነገሮች አሉ። አንደኛው ሰውዬ ካልጋበዝኳችሁ ብሎ ይዞን ሄደ። የጎተራ እኔ ወንደሰን አውራሪስም ነበር እንደውም የዛኔ፣ እና ካልጋበዝኳችሁ ምናምን ብሎ በቃ ይዞን ሄደና ጎተራ ነበር። ጎተራ ግቢ ውስጥ ገባን።
ከዛ አንድ ሳጥን ቢራ አመጣና በቃ ጠጡ፣ ምን እንዳትጨናነቁ ምናምን አለ። ሴቶች ከበውታል አንድ ሶስት እና ማሳየት ፈልጎ ነው እሱ። እኔ ሳጠጣቸው ነው የምኖረው፣ እነዚህ እኮ ምን የሞት ወር አይነት ምናምን ነው ፍላጎት ለእነሱ አሁን።
እዛ ለሴቷ።
እና ገና ሁለት ሁለት ቢራ እንደጠጣን ጀመረ። ምንድን ነው ሀብታሙም ዘፈን እናንተም ቀልዱ እንጂ ዝም ብሎ ነው እንደ መጠጡ ምናምን አለ ማለት ነው።
አያንቀሳቅስም እንዲ።
አዎ፣ ምንድን ነው አንተም ዘፈን እንጂ ምንድን ነው ጸጥ ብላል፣ እናንተም ቀልዱ ምናምን አለች። ከዛ ስንታየሁ የዛኔ ብር ትንሽ ቀብድ ተቀብሎ ነበርና ሌላ አንድ ለምን አንድ ሳጥን ቢራ አምጪልን አላት።
ትጨማለቅብኛለህ?
ለሱ ገፋ አደረገለትና በልጅ የጠጣ አንተ ዘፈን
ያውቀዋል። አሁን
እንደዚህ ነው አንድ አዎ በቃ ማለት ዝም ብሎ ተበሳጨ መሰለኝ ስንታየው።
ተቀባይም አለ አለ። እውነት ነው።
ስንታየው ይናዳል በነገር። አሁን እንደውም እየተረጋጋ መጥቷል። ወደ እኔ አስገብቶት ንዴቱ። አንደኛውም ልክ እንደዚህ ነው። ድራፍት እየጠጣን ነው አይደለ?
ጊዮርጊስ ጋር ነው።
እሱ ጊዮርጊስ ጋር ሰውየው መጣና አደክ ባላገሩ ላይ ነው የማውቅህ ምናምን አለኝ። ስንታየውንም እንደዛ አወራው። ከአሜሪካን የመጣሁት ምናምን አለ። አወራንና የሆነ ቀልድ ቀለደ እና እኔ ያው አድርባይ ልሁን ብዬ ትንሽ አልኩ። ስንታየው ኩስትር አለበት። አትወዱም ኮሜዲያን ሰው ሲቀልድ ትበሳጫላችሁ አለ ሰውየው። አይ እንደሱ አይደለም፣ ያው ምናልባት የገለጽክበት መንገድ አሪፍ ስላልሆነ እንጂ ቀልዱ እኮ አሪፍ ነው ምናምን አልኩ እኔ ለማስተባበል።
አድርባየው።
አድርባይ ሆን፣ አዎ አድርባይ ሆንኩ ማለት ነው። ዝም ብዬ እንዳይከፋው ብዬ። ከዛ ወዲያው ሰውየው በሉ ለማንኛውም አንዳንድ single ብሎ ሲል ስንታየው ሳቀ። ምን ይላል? አሁን አይደል እንዲያሳከን መች ቀልድ አሳቀን አሁን ነው ከገደለው ሰውየው ተበሳጨ።
አንዳንድ
እና ከአሜሪካን የመጣው ሰውየው እነዚህን አስታውሳለሁ። በቅርብ ጊዜዎች ነበሩ ማለት ነው።
እዚህ ደስ
የምታስታውሳቸው አለ አንተ?
በቃ አብረን በኖርንበት ጊዜ እንደዚህ አይነት ናቸው ገጠመኞች የሚገጥሙን። በነገራችን ላይ እኔ አንድ ሰው ምንድን ነው ብሎኛል፣ የፈለግከውን ያህል ነው እኔም ጋብዝህ አለኝ። አንተ ትችላለህ መጠጥ አለኝ። ኧረ ምንም አልልም፣ እንደውም ድራፍት ማለት እዳፈራለሁ፣ ድራፍት እወዳለሁ መጠጣት ምናምን አልኩት። እኔ ጉድህን ነው የማየው አለኝ። ሄድን ተወራርደን ነው። ከዛ ቁጭ አለን። እኔ እንግዲህ ልኬን ለማሳየት ነው፣ አላወቅኩም፣ ለካ ፈጥኛለሁ። እና የመጣ ሁለት ሁለት አንዳንድ ቤት ይቀርብ የለ ሁለት ሁለት single እና ሁለቱን ቶሎ ላስ አድርጌዋለሁ እና ያው ልኬን ለማሳየት ፓፓ አየሁሽ አለኝ። አየሁሽ ልክሽን፣ ኧረ አንቺ አደገኛ ነሽ፣ ነይ ነይ እሷ
በሁለቱ ገመገመ።
ይህንን ያደረገኝ ነበር ሀሳቡ። ነይ ነይ በቃ በቃ።
በፕሮፎርማው ታወቅ ፎርማው ሳይመጣ።
እና ብዙ አሉ የስራ ገጠመኞች ብዙ አሉ። መቼም እንደ አጋጣሚ ሆነው አብረን ስንውል ቢሮዎች ስንገባ፣ በነገራችን ላይ ውሸቱን ነው ስንታየው ፊጋ ነው ያለው። በጣም ፊጋ ነው።
ኦሆ።
በጣም ትዕግስት
ለአንተ ሰጠ። እኔም አላውቀውም እኮ ስንታየው እንዴት ነው ጉድ ነው እያልኩ እኮ ነው።
እንዴ አዎ፣ እንደው
አይ አሁን አሁን ነው የበረደ። ወደ እኔ አስተላልፎታል ብያለሁ እኮ አይደል? ብያለሁ።
Aggressive አይደለሁም። ይሄ አሁን መንገድ ላይ ለምሳሌ እኛ ብዙ ይሉናል አብረን ስንሄድ እንዴት ዝም ትላለህ ይለኛል። አሁን ያኔ ተሞክሯል። ሞተር በነበረችን ጊዜ አንድ ኤሌክትሪክ ሞተር ግማሽ ስድብ ነው የምሰማው፣ ግማሽ ስድብ ነው ሞተሩ ቱር ይል። አሁን እናትን ይሄ ያ ስድብ አለ አይደል? እናትን የሆነ እናትን ብሎ ያኛውን እንኳን አልሰማውም።
ትችልሃል።
እሱ ነው የሚታየው።
አንዴ ግን እኮ ሞተር አዙረሃል እኮ፣ ትራፊክ መብራት ዞረ ለመሳደብ።
ስድብ ነው።
ለመሳደብ
ከባድ ስድብ ሆነ ዞሬ መጣሁ።
አዞራ።
አዙሮ ተከተላት ሴትዮዋ።
ስድብ አልነበረም። ቆንጆ ሞተር የነበረኝ ጊዜ ዞሬ በደንብ ተለባልቤ
ስድብ ነበር። አዙሮ አትወኝም እንዲህ ሰውዬ ትላለች። እሷ ምን እተውሻለሁ መጀመሪያ ምን ነበር እየተከተለ
እና እሱ ይቆጣል በጣም aggressive። አሁን አሁን ግን አብሮ በመኖር ውስጥ ምንድን ነው የምታሻሽል የምትለውጪው ነገር is minor እኮ ነው፣ ቀላል ነው።
መልካም ነገር ማለት
ስትቶ
እውነት ነው፣ እናደዳለሁ ቶሎ።
ነገሩ ምንድን ነው ይላል። በማለት በመማማር አሁን የምንተዋቸው
ግን እንደ መናደድ ፂም ላይ አንድ ነጭ ነገር እንኳን አላየንም። የእኛው ሸብተዋል። አንተ ግን ያለ
የጥጦ ጫፍ ነው። መቼ ሽበት ጫፍ ያሳሰበ።
መልካም ጥሩ። ወደ ቡና ቁርሳችን ሂድ እስኪ።
እሺ
እስቲ
ይቺንማ ቅድም አየኋት መሰለኝ።
አይታት ወበረር እንደዚህ ቀላቅላታል።
በሾርኒ ሳለ
ማርያምን እንደዚህ ቀላቅላታል። ያ
ምንም አይገለጽ ነው። Okay ቶ
ቶ
ተገኘ። በእናትህ ይሄንን ደግሞ ሀብትዬ በምሳሌ ቢሆን ስጥልኛለህ። ጥሩ ጥሩ ነው ወደ አንተ ቢመጣ።
ቱልቱላ።
ቱልቱላ ቱልቱላ ደስ ይላል።
ይሄ ቱል ቱል የሚል ነው።
ቱልቱላ።
ውሸታም።
አዎ፣ ቱሪናፋ።
ቱሪናፋ አይነት ሰው ማለት ነው። ዝም ብሎ እዛ ጋር ሄዶ ሌላ ነገር ይነፋል። Okay፣ ቃሉ ሳክስ ነው። ሳክስ ይነፋል።
ጋሽ ሳክሶ።
አዎ፣ ሳክስ።
በነገራችን ላይ የቅድሙን ይገልጸዋል። ቱልቱላ ይሄ አድርባይ።
አድርባይ።
እያደገ ሲመጣ እኮ ነው ደረጃው።
በጣም ምሽቱ ወይም ውሎ በዛ ላይ የተመሰረተ ነው። ለማደር ነው። ቱልቱላውን ይነፋል፣ ያወራል።
አይ፣ ለማደር ብቻ አይደለም እንጂ ሱስ የሆነባቸው ሰዎች አሉ።
Of course ነው።
መንቶልቶል አይደለ እንዴ? መቀደድ።
ማውራት ያ መቀደድ አዎ።
አሁን እንዲሁም አዲስ መታለች ሀብት እያላት በቃ ሳክሶ ዛሬ ደግሞ ሳክስ ምን ሊሰክሰን ነው ይባላል አይደለ እንዴ?
ሳክስ።
አዎ፣ ሳክስ።
አዎ፣ ሊነፋን ነው።
በቃ ዛሬ
ቃሉ ጥሩ አይደለም። እሺ።
ስለዚህ እንዴት ገለጽከው?
አይ ችግር የለውም።
ያው ነው፣ ሳክስ ይነፋል።
ይነፋል፣ ሺሻ ይነፋል፣ ብዙ ነገር አለ የሚነፋ።
ፊሽካ ይነፋል።
ፊሽካ ይነፋል። እንዴ ብዙ ነገር አለ እኮ የሚነፋ።
እሺ፣ ቱልቱላን በማን ገለጽከው? በምሳሌ አስቀምጠው።
ቱልቱላ በቃ ሳክስ።
አዎ። ሳክስ ነው ምንድን ነው? አብራራው።
አብራራው፣ ሳክስ ነው ብለህ
አሁን ሰው መጥቀስ አለብኝ?
አይደለም።
ቱልቱላ የሆኑ ሰዎች ብዙ ናቸው ብዬ ነው እኮ እነማን ነው?
እስቲ እንደዚህ በደመና በዝቶብሃል። ሳክስ የሚጠቀሙ ሰዎች በጣም በዝቷል አይደል?
አዎ።
አሁን
በጣም ብዙ፣ ከላይ ጀምሮ ካሉት ከላይ እስከታች ሳክስ ነው።
ሳክስ ነው። ተግባር ዜሮ።
በቃ የሚደርሰው ድምፁ ነው ለህዝቡ፣ የሳክሱ ድምፅ የሚለው፣ ምግቡ ምናምን የለም። ጆሮ እሱ ነው የሚሰማው። ከላይ ጀምሮ አለ ሳክስ እስከ
እንደውም መገለጫው አንዳንዴ ቱልቱላ ይሄ ምንድን ነው ያደርግሻል። አሁን ወደ መንገድ ከሱ ስትለይ እንዲህ እያልሽ ነው የምትሄጂው።
በነገራችን ላይ እንደ በሬው ታሪክ ነው።
አገጭሽን እንዲህ ይልሻል።
አልሰማ ስትል?
አልሰማ ስትል እንዲህ ይልሻል። እሺ ዞር እስቲ።
እንደ በሬው ታሪክ ነው። በነገራችን ላይ አንድ በሬ ነበርና በሬውን የሚያሳድረው ወይ ደግሞ በሬውን የሚያኖረው ሰው ልክ እኛን አሁን ከላይ የሆነ አስተዳደር ምናምን ይኖራል። እንደዛ ማለት ነው። የሚያስተዳድረው ሰውዬ በሬውን አይዞ ቆንጆ ጭድ ነው ሰሞኑን የምትበላው ምናምን ይለዋል በሬውን ሁሌና በሬው ሁሌ ጭድ ትበላለህ፣ የሆነ ነገር ይመጣልሃል ምናምን እየተባለ መጨረሻ ላይ የሰውየው እህት ሞታ በሬው መታረድ ነበረበት ተብሎ ሊታረድ ሲል ከሁሉም አካላቱ ጆሮ ብቻ ነበር የወፈረው የሚሰማበት። ረጅም ሆኖ ጆሮ አድጎ ምናምን ሞተ አይነት። ይሄ አሁን የበሬው ታሪክ ነው። ብዙ ሰው ያውቀዋል። እንደዛ ነው። እኛም አንድ ይሄ ሳክሱ ብዙ ሆዳችንም ተነፍቷል ብሏልና ቱልቱላ እሱ ይመስለኛል።
ተነፍቷል። ኧረ በስመ አብ። ማስረጃን የጨነቀ
ብዙ ካላብራራሁት አላውቅም።
ልክ ነህ። አሪፍ አሪፍ ገልጸዋል።
አይ በጎደለ ደግሞ ማህበረሰቡ ይሞላል።
ይሞላዋል። ችግር አለ። ሳክስ ስለበዛበት በደንብ አድርጎ የሚያየው ሰው ይገልጸዋል።
አይደል? አዎ፣ ሳክሱ እንግዲህ እንደዛ
እንደው ቀለል ያለው ነው አምጣልኝ። ውይ በስመ አብ ወወልድ ወመንፈስ አዎ ደስ አለኝ።
ቀላል።
በማርያም ይሄ ጥያቄ ለእናንተ ቢሆን ነበር የሚሻለው።
አይ ግድ የለም።
ያው እስካሁን እየተጋገዝን ነው እኮ፣ ምን መልስ ያለ ነው።
የጋራ
ለብቻ መልስ የለም።
ሴትዮዋ ደርባባ ናት የሚለውን ግለጪው ነው። ደርባባ ናት። ቀላል።
ደርባባ ደርባባ ይወልዳሉ እናቷ፣ እሷም ደርባባ ነች ትበልጣለች ከቷ። ግን የሰውዬ እኮ ዘር ማጥፋት ነው ያለው።
ደርባባ።
ደርባባ ደርባባ ይወልዳሉ እናቷ አለ። እሷም ደርባባ ናት ትበልጣለች ከቷ።
እናቷ ናት።
ይቅርብኝ፣ አላብራራው ብዙ።
አይ ቤተሰብ ሊሆን ይችላል።
ቤተሰብ እያደነቀ ይሆናል ዘር ማንዘር።
አሪፍ ነው። የዘር
ስለዚህ በዘፈን ከጀመርክልኝ አትሄድ በዘፈን ልጨርሰው።
እሺ።
ሴትዮዋ ደርባባ ነች የሚለው ማን ይገልጽልኛል መሰለ? የጎሳዬ ሙዚቃ ከእሑድ እስከ እሑድ፣ ቤትሽ ሰው ቢበላ ቢጠጣ አንቺ አትሰለችም።
አዎ፣ ቤትሽ ሁሌ ይመጣል ሰው፣ ከእሑድ እስከ እሑድ እረፍት የለሽም ነው።
እረፍት የለሽም።
በመደገስ በማብላት ነው።
በቃ ለእኔ ደርባባ
ግን እሱ ደርባባን ይገልጻል። ደርባባ physical approach ነው።
Physical እንደዛ ከሆነማ እኔ ልሁንላችሁ በቃ።
እኮ በቃ ደረባባ ደረባባ ባለ ደርባባ እንደዛ ነው። ይሄ ከዚህ በታች ሙልት ያለች ማለት
ደርባባ እና ይሄ expression አለ ደርባባ።
አይ አይደለም፣ ደርባባ ብዙ በቃ ይሄ ነው። ከዚህ ጀምሮ ያለው ሙልት ያለ፣ ለምሳሌ ቀሚስ ሲያደርግ ምናምን ሙንድል ሙንድል ሲል እኮ ነው። ደርባባ እኮ ነች አታያትም እንዴ ምናምን።
እሱማ ምን ሩቅ አስኬደን ይሄ እኮ
እኔን አድርጉልኝ በቃ ምሳሌ ማለት ሰው ስለ ራሱ ይናገራል። ለራሳቸው የሚመጣ ጥያቄ።
አይ ደርባባ ልክ ነው።
እኔ ግን የጎሳዬ ሙዚቃ ነው ደርባባ የሚለው የሚገልጸው ያንን ብዬ ነበር የሳልኩት። ይሁን ልጅ ስንት
እሺ።
ወይ ጉድ!
ይሄ ቀላል ነው። ይሄ ቀላል ነው።
ነገርና ቀላል ከሆነ
ምንድን ነው? አፈር ልሶ ተነሳ ነው።
Okay።
አፈር ልሶ ተነሳ ነው።
ምንድነው ነው እንደውም የሚመሰለው ብዙ ጊዜ በእባብ ነው። እባብ ምንድነው አይሞትም፣ አፈር ልሶ ይነሳል። እንደ እባብ አፈር ልሶ ተነሳ የሚባል ነገር አለ። ምንድነው አፈር ልሶ ተነሳ? ሞተ፣ አከተመለት፣ ከዚህ በኋላ ወደኛ አይመጣም ብለሽ የገደሉት ወይም ደግሞ ያራቅሽው አንሰራርቶ survive አድርጎ ሲመለስ አፈር ልሶ ተነሳ ይባላል። ሌላ ደግሞ በኑሮ አከተመለት፣ ከዚህ በኋላ እንኳን ዋጋ የለውም፣ ምናልባት በታችኛው የኑሮ ደረጃ ላይ ነው የሚኖረው የነበረው ሲወርድና በጣም ሰርቶ ታግሎ ምንድነው ሲል አፈር ልሶ ተነሳ። ሰው ተስፋ አለመቁረጥን፣ ነገር እንደሚለወጥ፣ ጊዜ እንደሚለወጥ የሚገልጽ ነው።
ተስፋ አለመቁረጥን፣
አፈር ልሶ ተነሳ። ከዛ ውጪ ጉዳዩ serious ስለሆነ ማናችንም ህይወት ላይ ያለ ነገር ነው። ብዙ ነገር ነው አሁን እያጣን ያለ ነው አሁን ባለንበት situation ግን በሱ ተስፋ አድርገን ነገ
አፈር ልሰን እንነሳለን።
እየላስን ነው፣ እየላስን ነው።
አልተነሳንም።
አልተነሳንም፣ ግን የምንነሳበት ጊዜ አለ።
ስለዚህ ነገ እንነሳለን። አፈር ልሰን ደስ ይላል። አሪፍ። እሺ፣ ሶስት ጥያቄያችንን ጨርሰናል። ወደ እኔ ጥያቄ እንሂድ። ስለ አሁን ስላገናኘን ስራ እናውራ። አንድ ቆንጆ ሙዚቃ ተለቋል። የሰው ምላሽ እንዴት ነበረ? ስራውስ እንዴት ታሰበ? እነማን እነማን ተሳተፉበት? የሚያናድደው አጨብጫቢ ለእኔ መድረስ ሲገባኝ አጨብጫቢ ለሱ ወጥቶ አብራርቶታል። አያይዘህ ይቀጥላል። እንዴት ታሰበ?
ያው ፊት ለፊት ነው አይደል የምንነጋገረው። የመጀመሪያው ስራውን እንግዲህ ያሰብኩት ምንድን ነው፣ ወደ ስንታየው እመጣለሁ። ስራውን እንዴት መሰለሽ የታሰበው፣ ቁጭ ብዬ እያየሁ ነበር ዲያስፖራዎች ምናምን ስብሰባ የነበረ ሰዓትና ጠቅላይ ሚኒስትሩ ይናገራል። ከዛ የሚያጨበጭቡበት even ጠቅላይ ሚኒስቴሩም የመናገሪያ እድል እስኪያጡ ድረስ ሁሉ ነበር ጭብጨባ የነበረው ማለት ነው። እና አንዳንዴ ሰው ሳይሰማ ሁሉ ነው የሚያጨበጭበው የሚለው አይነት ውስጥ ገባው። ማለት የሆነ ነገር ይላል፣ ይጨበጨባል። በመሀል የማያስጨበጭብ even ነገር ሲመጣ ይጨበጨባልና ከዛ ወደ ራሴ ያመጣሁት የጥምቀት ቀን ነው የተጻፈው። የጥምቀት ሄደን ታቦት ሸኝተን ስንመለስ አጨብጫቢ የሚለውን እስኪ ለምን አልሞክረውም በጽሁፍ አልኩና ራሴም ስለሆንኩኝ ሁላችንም ለምሳሌ ሰዎች አንተ ከምትዩ እኛ እኔ ብለሽ ስትሰሪ ሰው ይቀበለዋል። እኔም አለሁበት አብረን ነን ስትዩ ማለት ነው። እና ሀሳቡ እንደዛ ሆነና ተሰራ። ከዛ አጨብጫቢ ስቱዲዮ ደረጀ የሚባል ጓደኛችን አለ። ደረጀ እንግዳሸት ይባላል። እሱ ስቱዲዮ ነው የሰራ ነው። ከዛ በኋላ ግን ስንታየውን ደግሞ በደንብ ከፍ እንደሚያደርገው ስለማስብ አመጣሁትና ይሄ ከዜማ ውጭ ያሉት ነገሮች featuring ኦቹ እንትኑ እየገቡ ነው። ብዙ ናቸው። By the way በጣም የሚያስቁ ብዙ ነገሮች አሉ መሀል ላይ ገና ስላልተለቀቀ ማስታወቂያ ነው። ከዛ በኋላ ስንቴን አመጣው። ስንቴንም ሲያዩ ጥሩ ስሜት ተሰማው። አብረን በጋራ ደግሞ ሆነን ስቱዲዮ ውስጥ ያለውን ነገር በደንብ አድርገን ሰራነው። ከአቀናባሪው እኔ እሱ ሆነን ተጋግዘን ሰራነው እና ስንለቀው ቲክቶክ ላይ ቆርጬ ነበር የለቀኩት። እንደውም ስንታየው አልለቀቀውም ነበር መሰለኝ። ቲክቶክ ላይ ቆርጬ የለቀኩት በጣም ብዙ ሰዎች ሰሩበት ምናምን፣ ፌስቡክ ላይ ምናምን share ተደረገ። ስለዚህ ሲለቀቅ የተሻለ ነገር ያመጣል ብለን አሰብን። መነሻው ግን በቃ መነሻ ከሆነ መነሻ ከተባለ የዲያስፖራዎቹ ስብሰባ ነው ለኔ መነሻ።
አይገርምም? ጥሩ አይተዋል። እኔ ራሱ እሱ ስብሰባ ገርሞ ምንድን ነው እያጨበጨቡ ያሉት?
በዚሁ እንዲያዩት።
አዎ፣ በዚህ እውነት ማርያም ግን እነዚህ ዲያስፖራ እውነት ሁሉም ዲያስፖራ ይወክላሉ ለማለት ይከብዳል። እነዚህ አጨብጫቢ የሆኑት ናቸው። ሳይታዘቧቸው ይቀራል አለቃ ራሱ።
በነገራችን ላይ ራሱ ካልና ካነሳን ጠቅላይ ሚኒስቴር ከዛ ምናምን እያለ ባለስልጣኖች ላይ እንመጣልና even ራሳቸው እነሱም እኮ ይታዘባሉ። ለምሳሌ የማስመሰል ጭብጨባ ሲሆን ይታወቃል እኮ። እንደውም አንድ ልጅ የሆነ የአፍሪካ ህብረት ላይ
አዎ
በዋቸው ምናምን ብሎ እና አንዳንዴ ሳይገባን ነው የምናጨበጭበው ነው። አዎ፣ ሙዚቃው ላይ ያው መዝጊያው ላይ ምን ይላል መሰለሽ? ሲሰሩ አጨብጭቦ ሲያጠፉ መውቀስ ነው። ይሄ ነው መንገዱ ለሀገር የሚበጀው ይላል መዝጊያው። ይሄ ነው፣ አለበዚያ በማጨብጨብ በረሯ እንደገደሏት አይነት ነው አይደለ? ለእኔ ነው የሚያጨበጭቡት ብላ ገንም ሊመቷት ነበር አይነት እንደሱ አይነት ነው የሚሆነውና ማጨብጨብ ላለብን ሰው እናጨብጭብ፣ ችግር የለም። እጃችን እስኪላጥ እናጨበጭባለን ከሰራ፣ ካልሰራ ደግሞ እንወቅሰዋለን። ለምንድን ነው የውሸት እንዲህ ስንል የምንውለው?
አንቦጫቦጭ የምንውለው።
አንውልም።
ጨብጫቢ ብቻ ሰማ አንቦጫቧጭ በዝቷል። ስንት እየቀጥል
ምንድን ነው አሁን እንግዲህ ሀብቴ ገልጾታል። የማህበረሰቡን ነው በተለይ የገለጸው። በተለይ መነሻ የሆነ ብዙ ናቸው፣ ብዙ ነው። በየቦታው ብትሄጂ አንዳንዴ እንደው እንደ ተቀላል ምሳሌ ብትሄጂ ፓርላማ ተኝቶ ጭብጨባ የሚያነቀው አለ።
አብሮ
ከዛ አብሮ
እንደባነነ።
አዎ፣ እንደባነነ ብቻ ጉዳዩ ምን እንደሆነ አያውቅም። በኋላ ነው የሚጠይቀው። ምንድን ነው ቅድም የተጨበጨበ?
ደሞዝ ተቆርጦ ነው።
አዎ፣ ደሞዝ ተቆርጦ ይሁን ከሌ ገደልም ይሁን ብቻ እንደነቃ የሚያጨበጭብ አለ። ሌላው ተናጋሪው ብዙ አጨብጫቢዎችን ፈጥሯል። ልብ ብላችሁ ካያችሁ አንድ ሰው እየተናገረ መድረክ ላይ pause አለው፣ ይጠብቃል።
ጭብጨባውን።
ሰውን ይጠብቀዋል።
ለምዶ።
ለምዷል። አሁን በመሰረቱ ዛሬ እዚህ በመምጣታችሁ ብሎ በመምጣታችሁ ተናድጃለሁ ሊሆን ይችላል። ቀጥሎ ምን አባታችሁ ሊሆን ይችላል። ግን እዚህ በመምጣታችሁ
ለምን መጣችሁ ሊሆን
ቷ ቷ ቷ ቷ ቷ።
ቀጥሎ ምን አገባችሁ ሊሆን ለምን መጣችሁ አያስጨርሱትም።
ለምን ወጣችሁ?
ግን pause ስላለው ቿቿ ነገር። ቀጥሎ ደግሞ እኛ ዛሬ እዚህ የተገናኘ ነው ሁላችሁንም ከስራ ገበታችሁ ሲባል ልትባረሩ ነው እኮ። ቀጥሎ ጯ ጯ ያደርጋል እና ራሱ ተናጋሪው ከባድ አጨብጫቢዎችን ፈጥሯል፣ ፈብርኳል።
ለምዷል ጭብጨባ። ፈጥሯል?
ሌላ ምንድን ነው እንግዲህ አሁን በእኛ ሀገር context ብዙ የአጨብጫቢነት category አለው። ይሄ አሁን እኛ የምንለው ቁጭ ብሎ ምንድን ነው የሚል ነው። ሁለት ደግሞ በቢሮ ደረጃ ከባድ ከባድ አጨብጫቢዎች አሉ። አሁን በተለይ በዚህ ባለንበት ጊዜ የተፈበረኩ ከባድ ከባድ ምን role የሌላቸው ግን በጣም በጣም ሞቅ ያሉ አጨብጫቢዎች አሉ። የእነሱ አይታይም። ይሄ ጯጯ የሚለው አይደለም። የሚገለጽባቸው ሌሎች መንገዶች አሉ። በጣም ብዙ መንገዶች አሉና እነዚህ አጨብጫቢዎች የተፈበረኩበት ነው። እኔ እንደውም እዛ ላይ አሁን ሀብቴ እንዳለ ብዙ humor ያላቸው ነገሮች አሉ። ወረዳ እንደዚህ ወረዳ 49 ጭብጨባችሁ ቀንሷል፣ ወረዳ 43 ጥሩ ናቸው፣ አቤት ወረዳ 9 እርኩሶች እናንተ አጨብጭቡት እያለ የሚገልጽበት መንገድ አለ። ሁለት ደግሞ አበል መጥቷል ሲባሉ ዝም ብለው ሰውየውን አቱ ቦርሳውን ነው ማየት ስላቸው ቦርሳውን እያዩ
አበሉ ገብቷል።
አበሉ ገብቷል። ሰውየውን አቱ ቀጭን ነው በቃ ከሰውየው ምን ያገናኛል? ቦርሳውን ነው ማየት እና ሲባል አሁን
መከተል ነው እንዳልከው።
አንድ ሁለት ሶስት
አስጨበጭብም አይቻለሁ።
አጨብጫቢ ስያሜ የሚሰጥሽ አለ። ቅድም ያወራ ነው አለ።
ግን ብዙሃኑ እኮ ሳያውቀው ነው። ለምሳሌ ያው ሙዚቃው official ባይለቀቅም ግን ሀሳቦች አሉ።
ሳያውቀው ነው።
ለምሳሌ አንድ ቦታ ላይ ምን ይላል መሰለሽ? ሂድ ሲሉኝ መከተል፣ ዝለል ሲሉኝ መዝለል፣ ለእኔም አልገባኝም ምንድን ነው ይሄ አመል ይላል። ራሱ አያውቀውም አመሉ። ግን በቃ ዝለል ስትባይ መዝለል የለብሽ። ለምንድን ነው የምዘለው? ወዴት ነው የምዘለው? ምናምን ና ስትባይ መከተል የለብሽ። ወዴት ነው የምትወስዱኝ? ምን ልታደርጉኝ ነው? ምናምን ይላል ሰው አይደል? እሱ እንኳን እየጠፋብን ነው አሁን። በቃ ሂድ ሲሉኝ መከተል፣ ዝለል ሲሉኝ መዝለል፣ ለእኔም አልገባኝም ምንድን ነው ይሄ አመል ይላል። ራሱን መልሶ እኮ ይጠይቃል። አንዳንድ ሰው ስላለ እንደሚጠይቅም ምን ሆኜ ነው ግን አሁን ባለፈው እንደዚህ ሆኖ እንደገና ደግሞ ተመልሼ እንደገና ልግባዛ ምናምን ይላል አይደል ሰው። እንደዛ አይነትም ብዙዎች አሉና አንዳንዶቹ ሳይገባቸው የሚያጨበጭቡም አሉ፣ ገብቷቸውም ደግሞ አሉ። ለሚሄደውም ለሚመጣውም የሚያጨበጭቡ
አዎ፣ የገቡትን እኮ አከብራለሁ እኔ። ገብቷቸው ማርያም፣ እነሱ እኮ ጨብጫቢ ያጥላቸው፣ እነሱ እኮ የአቋም ሰው ናቸው። እኔ በጣም አከብርላቸዋለሁ። እኔ ግራ እየገባኝ ያለው ሳይገባው የሚያንቦጫቡጨው ነው። ግን አሁን ደግሞ ጭብጨባ እየቀነሰ ነው፣ አይታችኋል?
አይቀንሳል የሆነች ጊዜ ብቻ።
አዎ፣ ለምን እንደው ታውቃለህ? በፊት አንድ ነገር ጫጫጫ ሲል ጭብጨባው ራሱ ሙቀት ይሰጣል። አሁን እኮ ወይ አጨብጭቡ ወይ ተው ነው። ስለዚህ ቀጣይ ሙዚቃ ወይ አጨብጭቡ ወይ አታጨብጭቡ።
ሌሎች missed call ነች ያሁኗ።
ጭብጨባው ቀንሷል የሚል
ደወል አይሆንም
በቃ ላስ ላስ እየሆነ ያለ
ትላለች እና እየቀነሰ ነው። ግን እሱንም እንዲያደርግ ያደርገው የመጣንበት ሁኔታ ነው።
የመጣንበት ሁኔታ።
ትናንትና ሞቅ ብሎ ነበር። የሆነ ሰዓት ላይ ሞቅ አለና መጣና በረዶ የሆነ ነገር ቸስ አላለም። ያው አጨብጫቢውም አብሮ ቸስ አለ እና ምክንያታዊ መሆን ነው። ምክንያታዊ መሆን መጠየቅ ቅድም እንዳለው ነው ሀብቴ። የሚጨበጨበው በዚህ ብቻ አለ፣ በብዙ ነገር ስለሚጨበጨብ ምክንያታዊ መሆን መጠየቅ አስፈላጊ ነው ምክሩ።
ስለዚህ እስካሁን ያነሳናቸው ጥያቄ አድርባያኑን በሳክስ ብቻ እናጨብጭብ የሚለው ይገልጸዋል አይደለ?
አለ።
ብዙ።
አዎ፣ ደርባባ የሚለው ነው የማይገልጸው።
ደርባባ ጨብጫቢዎች አሉ። ደርባባ ሊኖር ይችላል።
በነገራችን ላይ የመነሻው በጣም ብዙ ደርባቦች ነበሩ። አሁን ያ መነሻ የሆነው እዛ የዲያስፖራው ላይ እንዴት የመሳሰሉ ደርባቦች
የዲያስፖራው ላይ? ደርባብ ብለው
ወይኔ ወይኔ፣ ሞንደል ሞንደል እያሉ ማለት ነው። ይገርማል። ቀጥል ሀብትዬ፣ እስቲ ቀጥል። ይህን ጉድ እንመልከተው። ምን ነው ቁጭ
ምንድን ነው?
አይ ምን መልስ የለውም።
መልስ የሌለው ጥያቄ የለም።
ነጭ ለባሽ ይላል። ነጭ ለባሽ ነው ያው ነጭ የሚለብስ ነው
እንዴ ነጭ ለባሽ
ነው የድሮ ወታደር ማለት ነው።
ምን አውቃለሁ?
እኔ አላውቅም። ይሄኛው ለኔ
የደረሰ ለአንተ
ነጭ ለባሽ እኮ ማለት ባንዳ ማለት ነው።
እኔ አላውቅም።
ነጭ በድሮ ጊዜ ነጭ ለባሽ ይባል የለም?
እኔ አላውቅም። ይሄ እኮ የድሮ ሰው አንተ ነህ። ለዛ ነው እኮ አግዘኝ ነጭ ለብሰህ እኮ
እንደ ከቻልክ አብራራት አልቻልክም።
ካልቻልክ ይከብደኛል።
ነጭ ለባሽ በቃ ነጭ ልብስ የሚለብስ ነው እኔ የማውቀው።
አይ ይሄማ ነጭ ለባሽ የሀገር ልብስ ነው ልትል እኮ ነው።
የሀገር ልብስ የሚለብስ
አይደለም፣ ነጭ ለባሽ
ነጭ ልብስ ለብሶ ራሱን በቃ ዝንጥ ብሎ የሚሄድ ነው ነጭ ለባሽ።
አይደለም። እውነት ሀብቴ ጠፍቶ ነው ሙት በላይ ነጭ ለባሽ አስታኳሽ
እኔ አላውቅም ማርያምን።
ነጭ ለባሽ
ሰላይ
ስኮፒኒ ስኮፒኒ ማለት ነው።
ምንድን ነው እኮ? አዎ አዎ ነው
ስኮፒኒ ነው እንዴ? Okay፣ እኛ በዚህ ነው የምናውቀው፣ በስኮፒኒ ነው የምናውቀው።
በዚህ ጋር ዘመን ነው
ባንዳ አይነት
ባንዳ ሳይሆን ነጭ ለባሽ
አስተኳሽ ነው።
አስጠቋሪ አይነት
አስታኳሪ የሰላይ ነገር አይደለም።
አዎ እንደዛ ነው አይደል?
አስጠጪ ምናምን እንደሚባሉት አይነቶች
አስጠጪ ምንድን ነው ያልኩት?
አዎ እንዲህ ነው የሚል
አስገባው።
አስገባኝ።
እስኩፒኒ ተስማምታኛለህ።
ስኮፒኒ ነው። ስኮፒኒ ነው።
እስኩፒኒ እሺ፣ አስጠቋች እሺ፣
መልሻለሁ።
በቃ ያ ማለት ነው።
በቃ እሺ።
ኧረ
ስንት ነው የሚቀረን አሁን?
እንኳን
Okay
አይ እኔ አሁን አይደለም ጥቁር ለባሽ አሁን ሁሉም ለባሽ ሆኗል።
ጥቁር ለባሽ እሺ፣
ሆደ ሰፊ ነው። ሆደ ሰፊ ነው። አሁን ሲብራራ የኢትዮጵያን ማህበረሰብ ይገልጻል።
በቃ ታጋሽ
ታጋሽ ሆደ ሰፊ ነው የኢትዮጵያ ሕዝብ። በነገራችን ላይ እኔ ለምን የሚመጣው መሪዎቻችን አስተዳደሮቻችን ለምን ጥሩ እንዳልሆኑ ግራ ይገባኛል። ምክንያቱም ይህ የኢትዮጵያ ሕዝብ ለመገዛት የሚመች just በቃ ቁጡ ያልሆነ ትዕግስተኛ ያልሆነ
ለመመራት በሚለው በመመራት በሚለው
ለመመራት የተመቸ ህዝብ እኮ ነው። አይቆጣሽም እኮ ይታገስሻል። ሆደ ሰፊ ነው። የምትሰጪውን ተቀብሎ የምትወስጅበትን የኔ አይደለም ብሎ አምኖ ነው እና
በኑሮ እያጦዝከው
ምን ሆነሽ ነው
ልክ ነው። በጣም
አዎ ይቻላል።
አሁን ባለ እንደው መቼም መድኃኒዓለም ሳይደግስ አይጣላም፣ ይበላውና ያወራው ስለማያጣ መቼም ለዕለት በልተን እንውላለን።
አይ እየራበውም ይደግፋል እኮ ኢትዮጵያ ማለት አገር እንትን እንዳትል።
አዎ በልተን እንውላለን። ያ ስለሆነ የኢትዮጵያ ህዝብ በቃ ይህንን ያብራራዋል። ሆደ ሰፊ በደንብ የኢትዮጵያ ህዝብ ያብራራዋል። ሌሎች ዓለማትን ስንሄድ እኮ ትንሽ ነገር ነው። ሌሎች ዓለማትን ሳይሆን አፍሪካ ውስጥ
አመስለት
ሱዳን እኮ ዳቦ ነው አመፅ ያስነሳው አይደል?
ዳቦ አመፅ ያስነሳው። እኛ ዳቦ እኮ እንኳን አመፅ ልናነሳ የለም ደግሞ እንደ አመፅም እንዳናነሳ መጀመሪያ ዳቦውም የለም።
የለም
አዎ
መቼም እነሱ ዳቦውን በልተውት ዳቦውን ገምጠውት እኮ ነው።
ቡጡ እኮ የለም ብለው ነው፣ ቡጡ የሌለው ነው ብለው።
እኛ ጋር መጀመሪያ ዳቦ አገም ጠቀም ሆኗል። ይመጣል ደግሞ ይሄዳል።
ይሄዳል
እንድንኮለልጭ ነው እኮ እኛ ጋር። ስለዚህ ይሄ ህዝብ ነው ምሳሌ የሚሆነው። ይሄን ለማብራራት ቀላል
እስኪ ደህና ነገር ስጠኝ። ውይ
ምንድን ነው?
ይኸው ሁኔታ የራሱ ገልጸዋል።
አሁኑ
አሁን ጉድ አንተ ምንድን ነው ብለህ ያስጠየቀህ ነገር ምንህን በላሁ እንደዚህ ስል
አንጀት ስትበላ የድሃ ነገር።
አየር የሚደርሰኝ ዘፈን ዘፈን ሆነ። አንጀቴን በላኸው ነው አይገርምም? ለዛ ነው actor አይደለ ስሜት አጋባሁበት ማለት ነው። ታዲያ አንጀቴን በላኸው እንዳልከው ማህበረሰቡ ይገልጸዋል ብዬ አስባለሁ።
አዎ አዎ፣ ያሳዝናል
አዛኝ ቢያገኝለት አሁን እየሆን ያለነው ነገር ሰው ለሆነ ሰው አንጀት የሚበላ ነገር ነው ያለው።
እውነት። አዎ አንጀት የሚበላ በየቦታው።
እየተደረገብን ያለው ነገር እየሆነ ያለው ነገር አንጀት የሚበላ ነገር ነው።
አዎ
በኑሯችን እናንሳው ብታይ እኔ አንዳንዴ አሁን የሰሞነኛ ይሄ የዘይት እንደዚህ መናር ምናምን ስታስበው ሰው በ1,000 ብር ዘይት ገዝቶ እንዴት ነው ሊመገብ የሚችለው?
አዎ
አይደለም? ከዘይቱ ስታልፍ እንደገና ደግሞ ያመንከው እየከዳ ባለበት ሁኔታ ይሄ ሰው እንደዚህ ያደርግልኛል ብለህ ተስፋ ሰጥተው ተማምነህበት እዚህ ጋር በአንዴ ግልብጥ ሲል ሰው እኔ አንድ ሁለት ቀን አዳሬን አውቀዋለሁ እና እኔም የኢትዮጵያ ሕዝብ አይደለሁ አንድ አይደለሁ አንድ አይደለሁ በቃ የኢትዮጵያ ሕዝብ አዳሩ ነው አንጀት የሚበላኝ እና ሰው ለሆነ ሰው እኛ አሁን አንጀት የምንበላበት ሰዓት ላይ ነው ያለ ነው።
እውነት ነው በጣም እውነት። አዎ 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 በጣም በጣም
በጣም
የሚያይን ሰው ቢገኝ አንጀት እንበላለን።
አዎ
ወገን በየጥቃቱ እየወደቀ ነው ያለው።
አዎ
ወገን እየተፈናቀለ እየተራበ አንጀት እየበላን ግን ስንቶቻችን አንጀታችን እየተበላ ያለ ስንቶቻችን ነው እያዘን ያለ ይህ ነገር እየሆነብን ነው፣ ነገ እኔ ቤት አይመጣም ወይ ብለን እየሰጋን ያለ ነው ስንቶቻችን ነው።
አዎ በጣም
አዎ እንዳልሽው ነው እኮ። ለምሳሌ እኔ በጣም ከሚያናደኝ ነገር አንዱ ምን መሰለሽ፣ ሰዎች እየተፈናቀሉ ነው ከቦታ ቦታ አይደል? መቼም አንድ ሰው ደልቶት አይፈናቀልም፣ ወይ ርቦታል ወይ ደግሞ በቃ መኖር አልቻለም እዛ ቦታ ላይ ማለት እና ለሚፈናቀሉ ሰዎች እንኳን መፍትሄ ከመስጠት ይልቅ ምክንያት ያቀርባሉ። በጣም የሚያናደኝ ነገራቸው ምክንያት እንደዚህ ስለሆነ የተፈናቀለው ወይ ደግሞ የተፈናቀለው የሚመጣውን እንትን እንዲህ ሊያደርጋችሁ ይችላል ምናምን፣ ይሄ አንዱን ማህበረሰብ ከአንዱ እያጋጩ የመኖር ብቻ በጣም ያስጠላና እንደዚህ አይነት ነገሮች በጣም ያሳፍራሉ።
አዎ አዎ
እውነት ለመናገር ነገ ይኸውልሽ ማህበረሰብ እንደ ማህበረሰብ ተጋጭቶ አይቀርም።
የፈለገም ቢሆን ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ እንደዚህ አይነት ነገሮች ተፈጥረዋል አይደል? ያኛውን መንግስትም ሌላ የሚመጣው ምናምን ብዙ ጊዜ ነገሮችን ከማህበረሰብ ጋር ነው የሚያደርጉት። ማህበረሰብን ልታጠፊው አትችልም። የትኛው ማህበረሰብ አይጠፋም እንደ ማህበረሰብ ማለት ነው። የተወሰኑ ምናልባት elite ኦች ወይ ደግሞ ከላይ ያሉትን ልታጠፊ ትችያለሽ። ማህበረሰብን ግን ከስሩ አታጠፊም። የትኛውም ማህበረሰብ ነገ ደግሞ መመለሱ አይቀርም። የትኛውም ዛሬ የተጣላ ማህበረሰብ ነገ ከነገ ወዲያ ሲገባው የፖለቲካ ሴራዎች ምናምን መሆናቸው እየገባው ሲመጣ ያኔ ይታረቃል። ያኔ ግን የሚያፍረው የትኛው መሰለሽ? ከላይ ያሉትማ already ለመኖር ነው አይደለም ወይ ደግሞ ስልጣናቸውን ለማስጠበቅ ሊሆን ይችላል ያደረጉት። የሚያፍረው ግን ከስር ሆኖ የሚያሞቀው የነበረው እሳት ላይ ጭድ የሚያነደው የነበረው ግን ያፍራል አይደለ? ስለዚህ ያ ከመሆን ብንቆጠብ አሪፍ ነው። አሁንም ከቻለን ማገዝ ነው፣ ከቻለን ሰዎችን መርዳት ትልቅ ነገር ነው አይደለ? ብዙ ጊዜ ሰዎች እኔንም ጨምሮ ሁላችንም ስናወራ ሚዲያ ላይ ምናምን እናወራለን። ቢያንስ የምንናገረውን መኖር አንችልም ሁላችንም እውነት ለመናገር ግን የምንናገረውን መኖር ባንችል እንኳን ጠረኑን መሽተት መቻል አለብን። የተወሰነ ጠረኑን ከሸተት ነው ቢያንስ ትንሽ እውነት ይዘናል ማለት ነው። ስለዚህ እንደዛ ብንሆን ምናልባት ብዙ ሰው ይድናል ብዬ አስባለሁ።
ነው እኮ ዝምታ መፍትሄ ነው። ሌሎች እንዲያዩ መንገዱን መክፈት ነው። ዝም በል፣ ዝም ይትበል፣ ዝም ይበል። ከዛ በኋላ ሌሎች እሱ የሚጠቁማቸውን ሳይሆን ራሳቸውን እንዲያዩ መንገድ ይከፍታል። ምክንያቱም እሱ misunderstand በፈጠረ ቁጥር በዛ ውስጥ ለምን ሰዎች ሲደናበሩ እንዲኖሩ ምክንያት ይሆናል። ዝም ማለት መርዳት ከቻለ መርዳት፣ አለመርዳት ካለበት ግን መሰብሰብ እና ብዙዎቹ በእንደዚህ አይነት ሁኔታ ነው እንዳለው ሀብቴ ማህበረሰብ ከማህበረሰብ ማጋጨት። አሁን ደግሞ እየተከወነ ያለው በየቦታው የምታየው ነገር በጣም አሳዛኝ ነው። አሳዛኝ ኢትዮጵያ ውስጥ ሊደረግ አይደለም ሊታሰብ የማይገባው ድርጊት ነው እየተፈጸመ ያለው ዜጋ ዜጋ ላይ የሚያደርገው ነገር እና መድኃኒዓለም በቸርነቱ እሱ ይጠብቀን እንጂ ከባድ ነው።
አንድ የኔ ለምሳሌ ይሄ የሁላችንም ይመስለኛል። ለምሳሌ ሰው ደስ ብሎት ሲያለቅስ እናለቅሳለን እንኳን አይደል? ኢትዮጵያዊ ይሄ ነው መገለጫችን። ሰው ደስ ብሎት እንኳን ሲያለቅስ ደስታውን ለመጋራት አብረን እናለቅሳለን። በቃ ምናልባት አሁን ረጅም ጊዜ ተራርቆ የተገናኙ ቤተሰቦች ተቃቅፉ ሲያለቅሱ ደስታ ነው ያስለቀሳቸው አይደል? ግን አብረን የምናለቅስ ህዝቦች ነው። ያ ነገር ከውስጣችን እንዲወጣ እየተደረገ ነው። ለምሳሌ ሰው ሲሞት እንኳን ምንድን ነው የመጀመሪያ ሰው ነው የሞተው አይደለም ጥያቄው፣ አማራ ነው ትግሬ ነው ኦሮሞ ነው ብለህ የምትጠይቅበት ዘመን ላይ እየደረስን ነው ያለ ነውና ምናልባት እኛ ሀገር ላይ እኔ ከባለስልጣን በላይ ባለሰይጣኖች ነው የሚበዙት። ሁሌም ሲመጣ ባለስልጣን ይሆናል፣ ከ2 ወር በኋላ ባለሰይጣን ነው የሚሆነው። ወንበሩ መሰለኝ ባለሰይጣን የሚያደርገው አላውቅምና እንደዚህ አይነት ነገሮች ስላሉ እኛ ነን እርስ በርሳችን አሁን መተዛዘን ያለብን። እነሱን መተው ይመስለኛል ከላይ ያሉት አካሎች ትቶ ከኛ ከስር ያለነው መተዛዘን መቻል ነው። በቃ አንዱ ለአንዱ መረዳዳት እኛ መመለስ ስለምንችል ብዬ አስባለሁ። እንደ art ኡም ግዴታ አለብን ብዬ አስባለሁ። አርቲስት አንድ በር ብቻ አይደለም፣ ይሄ ሁላችንም በር መግቢያ ሊሆን ይችላል። አርቲስት ግን የተለየ በር ማየት መቻል አለበት አይደል? ስለዚህ ህዝቡ አንድ የሚሆንበት፣ ሰላም የሚመጣበት፣ ይሄ የተጋጨ ነገሮቹ ሰብሰብ ብለው መጥተው የድሮ አይነት ፍቅራችን የሚመጣበትን መንገድ ማድረግ የምንችል ይመስለኛል። በተለይ ደግሞ እናንተ፣ ከኔ በላይ ደግሞ እናንተ
አንተን የሚመለከት የሁላችንም ነገር ነው። ስንቴስ ምንም ጨምረው ነገር አለ?
ይኸው ነው የቀድሞ ማንነታችንን ለመመለስ ማህበረሰቡ ጋር ትልቅ አቅም አለ፣ ትልቅ አቅም አለ። አሁንም የምናደርገው እኮ ነው አለመብዛቱ፣ ትኩረት እንዲሰጠው አለመደረጉ እንጂ ዛሬም እኮ ማህበረሰባችን አብሮነቱ አለ፣ ይበላል፣ ይጠጣል። ግን በልዩነት ውስጥ የሚያምኑ ሰዎች እንቅልፍ አይመጣላቸውም። ይሄ ወዳጅነት፣ ይሄ አብሮነት እነሱን ሰላም አይሰጣቸውም። ስለዚህ ሌሊቱን ሲሸርብ የሚያድረው የነገ ልዩነት ላይ ነው። ሀናንና ስንታየውን፣ ሀናንና ሀብቴን በምን መልክ ነው አዎ አጫርሻ አለያይቼ ስራው ነው እንዳለው እኮ ሴጣኒዝም ከዚህ ውጭ አይደለም።
ማለያየት?
እንደውም አሁን ሴጣን እየተወው ነው፣ እኔ ኧረ shame ነው እያለ ምክንያቱም እነዛ ሰዎች addicted ሆነዋል በዚህ ጉዳይ ላይ።
ከባድ ሆኗል።
ስለዚህ እንደው በተቻለ መጠን ልቦና ሰጥቶን ይችን የምታምር ሀገራችንን፣ ልጁ የወለድንባትን፣ ትዳር የያዝንባትን ሀገር፣ እናቴ እንኳን ገና ናቸው። እንደውም አንዳንዶች እውነቴን ነው የምልሽ አንዴ በብዙ angle ያውና ምን ነው ባላገቡ፣ ምን ነው ባልወለዱ የሚል ሰው እየበዛብኝ ነው፣ እየበዛብኝ ነው። እውነቴን ነው የምልሽ። እንዴ አንድ ተከራይ ዘይት በ1,000 ብር ተከራይ ነው። Imagine ስንት ብር ነው ተከራይቶ የሚኖረው? Income ኡ ስንት ነው? ገቢው ስንት ነው? ዘይት ብቻውን አይደለም አይደል እንዴ? ግብአቶች አሉት፣ የሚበሉት ነገሮች አሉ፣ ብዙ ነገሮች አሉ። ልጅ አለ። ልጅ ትምህርት ቤት ትልኪያለሽ፣ የቤት ኪራይ ትከፍያለሽ፣ ትራንስፖርቱ አለ። ያ ሆኖ በዚህ ሰዓት ታዲያ እንዴት ነው ሁሉ ተጨካክኖ?
በጣም።
እኔ አንድ እንደ ምሳሌ ብልሽ የታክሲ ሹፌሮች ወይም አብረው ነው አይደል የሚኖሩት፣ የማህበረሰቡ አንድ አካል ናቸው። ጠዋትና ማታ አዝናለሁኝ። ቶሎ income ኣቸውን develop ለማድረግ የማይኬድበት ምስኪን ሰውን 10 ብር፣ የ3 ብር መንገድ 10 ብር ሲሉ ታያለሽ። እኔ እናደዳለሁ። ምን አለ ባለ እኛ እንኳን በተቻለ መጠን ምን አለበት ባንጨካከን፣ ምን
እውነት ነው።
ብንተዛዘን።
አለበት ደጎች ብንሆን።
ብንተዛዘን
እኛ ደጎችን ብዙ ደጎች ስንሆን እኮ ወደኛ ያደላል አይደል?
እውነት ነው።
ወደኛ ያደላልና እኛን በደንብ ይደግፈናልና ደጎች እንሁን፣ እንተዛዘን የሚለውን ነው።
እውነት ነው። እኔ ለአንተ ነው ማሰብ ያለብህ። እኛ ነን በቃ ሀገር የምንመራ።
ይሄ ነው ኢትዮጵያ ማለት ይሄ አይደለ?
እውነት ነው።
ይሄ ነው እኮ በቃ ይሄ ነው።
አዎ፣ ሀብትሽ ያለው ነገር የገዛኝ ነገር አለ።
አዎ
ከፍ ብለን ወደ ላይ ያሉትን መመልከት አሁን ማህበረሰቡ የሚያስፈልገው አይመስለኝም።
የለም
አዛዥ አያስፈልገውም ይሄ ማህበረሰብ በጣም ጨዋ ነው።
በቃ ነጋዴው አይጨክን።
እውነት ነው።
አዎ
ነጋዴ አይጨክን። እኛ ከተሳሰብ፣ እኛ ከተጋገዝ፣ አንተ ትብስ አንቺ ትብሽ ከመጣ እርግጠኛ ነኝ ላይ ያሉ ሰዎችም እንደ ሰው ማሰብ የሚያቅታቸው ጊዜ
አዎ አዎ እንደሱ ሰው አይደለም
ምንም ሊያመጡም አይችሉም።
አይርቅም። እኛ ነን። አዎ፣
በቃ
ምንም ያን ያህል እኛ አይደለን ትልቁ ያበቃናቸውም እኛ ነን እኮ አይደለ?
አንድነታችንና አብሮነታችን እውነት ነው። የሚበዛውም እኛ ነን። እውነት ነው።
እዛ
እንደዛ ብናደርግ መልካም ነው። በጣም ደስ በሚል ሁኔታ ነው ሀሳብ እያንሸራሸርኩ ያለው። Thank you ውዶቼ፣ ማርያምን እኔ በነፃነት እንደዚህ ጨዋታ በጣም ደስ ይለኛል። ከሳቅ ከጨዋታ እርግጥ እናንተ በዚች በትንሿ በቅንጭብ ነገር ቲክቶክ ላይ በለቀቃችሁት ነገር የሰውን ምላሽ አይታችሁታል።
አዎ።
እንዴት አገኛችሁት? እች እንግዲህ የሰከንድ ማስታወቂያ ነው ሰርታችሁ የለቀቃችሁት እና የሰው ምላሽ እንዴት ነበረ በዚህ በአጭር ነገር? ከዚህ በኋላ ከተለቀቀ በኋላ ከሰው ምን ትጠብቃላችሁ የሚለው መልስ እናንሸራሽራ።
እንግዲህ መጀመሪያ ቲክቶክ ላይ የለቀቀው ሀብቴ ነው። ሀብቴ ጋር ያለው feedback በጣም አደገኛ ነው። Still ነው ሰዎች የሚሰጡት አስተያየት አለ። ከአስተያየት ባሻገር ደግሞ like ኡ ይበዛል። ለምን መቼም አንድ ሰው like ሲያደርግሽ accept አድርጎሻል ማለት ነው። ምላሹም በዛ መጠን ነው። እኔ እንደ አጋጣሚ ሆኖ እኔ እሱን እሱ የኔን የማየት access ኡ ስላለ ሰዎች የሚመልሱበት መንገድ በጣም ደስ ይላል። ምንድነው ወቅታዊ ጉዳይ ነው የሚል አለ እና እንግዲህ ሙሉ ሳይለቀቅ ነው almost 45 ሰከንድ የሚሆን ነው አይደለ? 45 ሰከንድ የሚሆን ነው ስራው። ትንሽ አሉት ብዙ ግብአቶች አሉት። ሲለቀቅ እንግዲህ የሚሆነውን መነሻው ላይ ባለው ስሜት መረዳት ይቻላል። ለካ ሰው የሚልለት ነው ያጣው እንጂ ሁሉ ጋም ያለ ስሜት ነው፣ ግን የሚገልጽለት አጥቶ ነበር። Next ሌሎችም ስራዎች አሉ። ይሄኛው ግን በጣም አደገኛ feedback ነው። ከዛ በኋላ ደግሞ ወደ እኔ ያመጣሁት እኔ ጋር ያለውም ነገር በጣም አሪፍ ነው። አይ እኔ እንደውም አንዳንዱ ልቦና ገዛ ያለኝ አለ። ምክንያቱም ባለፉት ጊዜያቶች አምኜ የሰራኋቸው ስራዎች አሉ እንደ ማህበረሰብ ምናልባት አንዳንዶች ጋር እንደ ስህተት የሚፈረጁ majority ው ደግሞ ልክ ነው የሚያስብሉ ስራዎች ሰርቻለሁ። ነገር ግን ይሄኛው ግን የወል ስሜት ስለሆነ ከማህበረሰቡ ጋር ትንሽ ያስታረቀኝና ያጠጋጋኝ ነገር ስለሆነ feedback ኡ በጣም እኔ ደስ የሚል ነው። እኔ እንደውም እቆጭ ነበር። ምክንያቱም ሀብቴን ከማግኘቴ በፊት እሱ sample ኡን ሰርቶ ሲያሰማኝ የእሱን ነው featuring የገባው እና featuring ኡን ስሰማው አይ በዚህ መልኩ መገለጽ የለበትም። እኔ በስንታየው ስገልጸው more of ቅድም ለመግለጽ እንደሞከረው ከፍ ይላል በሚል ስሜት በደንብ ነው የተገለጸው።
ከፍ ይላል።
ዘፈኑና ዜማው ዘፈኑና ይሄ featuring ኡ እኩል ምንድን ነው አላቸው grace አላቸው እና ማህበረሰባችንን በደንብ ነው የጋበዝነው፣ በደንብም ያይልናል። I'm sure ሌላ የሚለው ነገር ካለ ሀብቴ ይጨምርበት።
ይህ ነው እንዳለው ስንታየው ምልሽ መጀመሪያ ገና ስራውን ስንሰራው እኔ ጥሩ ነገር እንደሚያመጣ አስቤያለሁ። ምክንያቱም ልብሽ ያመነበትን ነገር እውነት ከሆነ የምትሰሪው ነገር እውነት ምንም ቢሆን የተወሰነ ሰው ጋር ቢደርስ ለእኔ በቂ ነው። ምክንያቱም እውነት ይሆን ነገ የሚቀበለው ማህበረሰብ ይመጣል። ግን ይሄ ደግሞ ብዙ ሰው ተቀብሎታል። ስንታየውም ያውቃል። ብዙ ሰዎች ነበሩ መስራት የፈለጉት እዚህ ስራ ላይ፣ ምክንያቱም የሆነ ነገር ያስተካክላል ብለው አስበዋል ይመስለኛልና ብዙ ሰዎች መስራት ፈልገዋል። ግን ደግሞ እኔ መስራት የፈለግኩትም ያው ብዙ የምሰራው ከሱ ጋር ስለነበረ ነው። እንደ ሙዚቃ የተሻለ ነገር ይዞ ይመጣል ብዬ አስባለሁ። ብዙ ማህበረሰብ ጋር ይደርሳል ብዬ ገምታለሁ። አሁንም እንደምናየው ብዙ ሰዎች ጋር ደርሷል። ይቺ አጭሯ ነገር እንዴት ብዬ ልግለጽልሽ መሰለሽ፣ ግን አሁንም ገና ነን ብዬ ደግሞ አስባለሁ። ይሄ ማለት በቂ አይደለም ለኔ ገና ነው። ምክንያቱም ሰዎች ሁልጊዜ ከህዝብ ጋር ነው የሚኖሩት። ማንም ከመንግስት ጋር ወይ ደግሞ ከባለስልጣን ጋር ሊኖር አይችልም። Even እኛ አካባቢ ያሉ የወረዳ ላይ ምናምን የሚሰሩ ሰዎች ራሱ እንደዚህ እኮ ልክ ልካችን የሚነግረን አተን ነው ምናምን ያሉኝ አሉ፣ እኛ ሰፈር ያሉ ማለት ነው። አንዳንዴ ስትነግር እነሱም ይገባቸዋል ብዬ ገምታለሁ። ሲሰሩ okay ለካ ልክ ነው ብሎ ይላሉ። ባለፈው አሁን የሆነ ስብሰባ እያየሁኝ ነበርና ሲያጨበጭቡ ዝም ብላችሁ አታጨብጭቡ ብሏቸዋል አይደል ብሏቸዋል እንጂ እሱም እኮ ብሏል አረ
ማለት መለመድ አለበት።
ብሏል፣ ቀጥታ ብሏል።
ባለፈው ብሏል።
አዎ
በቃ ዝም ብላችሁ አታጨብጭቡ አለ። ስለዚህ አጨብጫቢ መሆናቸው እየታወቀ ነው ማለት ነው። አዎ፣ ግን ደግሞ የተሻለ ነገር ደግሞ መስራት አለብን። በተለይ እኛ ኮሜዲያኖች ጋር ትልቅ ኃላፊነት ያለብን ይመስለኛል። ምክንያቱም ሰው እያዝናናሽ ውስጥ አስተምረው የተሻለ ነገር ይኖራል ብዬ ገምታለሁና ጥሩ ምላሽ የምናገኝ ይመስለኛል እንደ ግምት። ከዛ ውጪ አንድ ሀሳብ ማስተላለፍ እፈልጋለሁ መሰለሽ፣ ሁሉም መስራት ያለበት ብዬ የማስበው ማለት ሁሉም የኔን ስሜት ይከተል አይደለም፣ ግን እንደ ሰው መስራት ያለበት ሰው ለማህበረሰብ የሚጠቅም ነገር ነው። ለምሳሌ እኔ አንዱን ማህበረሰብ ወይ አንደኛውን ህዝብ ለማስደሰት ሌላኛውን ህዝብ አልሰድብም። ገብቶሻል አይደል? ያ ከሆነ ስህተት ነው ማለት ነው። የሆነ ቀን ደግሞ balance አዎ ይሆንና ማለት ነው።
ይገለበጣልም ደግሞ
ስለዚህ ግን እንደ ህዝብ ግን ከሆነ የሰራሽው እንደ ማህበረሰብ የማህበረሰብ ለምሳሌ አሁን ስለ ዘይት ብትሰሪ ሚሊዮን ሰው ነው የሚያየው። ምክንያቱም ዘይት የሁሉም ሰው ችግር ነው አይደለ? ስለዚህ የእውነተኛ ያሉ ትክክል ነው ብለን የምናስበውን ችግሮች እያወጣን ከሰራን ማህበረሰቡ ይቀበለናል። ለምሳሌ አንዳንዴ እንዲህ እንዲህም ይሆናል አይደል? ሰርተንም የሆነ ስራ እንዲህ እንዲህ ይሆናል። ሙሉን ስለማንይዘው ነው፣ የእውነተኛ ስሜቱንም ስላልተረዳ ነው። በስሜትና በስሌት ሲሰራ ይለያል። ሰዎች ስሌት ይፈልጋል ከስሜትም ባሻገር ማለት ነው። እንደዚህ አይነት ነገር ሲኖር አሪፍ ይመስለኛል። ብዙ ጨቀጨኩሽ እንግዲህ ጨቅጫቃ ነኝ።
አረ አይ አሪፍ ነው፣ አሪፍ ነው።
አዎ በነገራችን ላይ ሀኒ አላገኘሽው ይሆናል እንጂ ከዛ ቀደም እኮ እንደ personal አድርገ ነው ምንድነው ሰርተን ነበረ አይደለ? ባባይ የሚል
አይገርምም?
ሰርተናል።
አላየሁትም።
አዎ ባባይ ምንድነው መሰለሽ የሚገልጸው በጣም ብዙ ጋባዦች አሉ በሀገራችን ደረጃ፣ በጣም ብዙ ደግሞ ተጋባዦች አሉ። እና ባባይ ማን ነው? ጋባዡ ነው። ባባዮች ብዙ አሉ። እነዚህ አርፋ የሚይዙ በመጠጥ ላይ ልትይ ትችያለሽ፣ በምግብ ላይ ልትይ ትችያለሽ፣ በብዙ ነገር ላይ። እና ባባዬ ልክ የዚህ አይነት ስሜት አለው። በጣም humor ያለው ዘፈን ነው። ክሊፑንም ሰርተነዋል፣ እንደ አጋጣሚ ለቀነዋልም። ምናልባት ሚዲያዎች እንደ ቅድም ሀብቴ እንዳለው ሚዲያውና ማደያው ተቀላቅሎብን ነው እንጂ ተለቋል። ባባዬ በጣም symbolic ነው። በጣም ይገልጻል። የኛ የኢትዮጵያውያን የላይኛው የአኗኗር ዘዬና ታች ያለውን የአኗኗር ዘዬ በጣም የሚገልጽ ነው እና እንደ አጋጣሚ ይህንንም ለማህበረሰባችን መጋበዝ ማስተላለፍ ስለምንፈልግ ነው። አንቺም አጋጣሚ ውስጥ ታገኘ እዩ።
አሪፍ። እሺ፣ አየዋለሁ አየዋለሁ።
አዎ
አለ።
እሺ፣ ይህችን ነገር እንጨርሳትና ከዛ ደግሞ እንቀጥላለን።
እሺ
አይ ቀጥሎ እርሶ።
እኔ አይደለም።
አይ
አዎ
ልግባ ነው። እሺ
አዎ
መሬት የሆነ ሰው ነው።
አዎ
ስንት ካሬ ነው? መጀመሪያ ተወዷል። መሬት ስንት ካሬ ነው? መሬት የሆነ ሰው ነው ማለት በቃ የሚመች ሰው የለም። መሬት ይመቻል አይደል? መሬት ያው የምትረመጅበት ሁሉም ነገር የሚችል አይነት ማለት ነው። የሚችል ሰው ነው። በስመ አብ እሱ እኮ መሬት የሆነ ሰው ነው። ዛሬ አስቀይመው ነገ ሰላም የሚል ሰው፣ በስመ አብ እንደዚህ አይነት ሰው ደግሞ ይገኛል እንዴ ምናምን ይላል። እና ምቹ የሆነ ሰው በቃ ለሁሉ ነገር የተመቸ ሰው አይነት።
እኔ
መቼም እኔ አንባባልም። እኔ እና እሱ ይሄ ጊግ አይገልጸንም እና እኔ አንባባልም።
አልሰማኝም እንጂ ብዬ ነበር።
እኔ ብለዋለሁ አልሰማም። እኔ ብለዋለሁ እኮ እኔ ሳቄ መጥቶ ነው። እኔ እናንተ እኔ አንባባልም። ይሄኛው ግን ጥሩ ገልጸዋል። እውነት ነው። ሁሉንም የሚችል ሰው እንደዚህ አይነቱን ሰው ያብዛልን።
አዎ መሬት ደግ። አዎ አዎ እውነት
አሜን አሜን።
እውነት ነው።
ነው እውነት ነው። እኔ ጋር ነው።
የኔን ጨምረህ ብታነሳው ደስ ይለኛል።
እሺ ግድ የለም እኔን ገለጸኝ። በዚህ ማጥለያ ጥርስ አልየን አይቶ ማየት ነው በቃ። ምክንያቱም ምንም እንደዚህ አይደለም ግን አየህ
ፍልቅልቅ ነው። Okay
Okay 2 2 3 እሺ ይሁንልህ።
ለምን ምንድነው ነው ምክንያታዊ አይደሉም። የተሰማ ደስ ሲላቸው የሚፍለቀለቁ የሆነ ሁሌ ላንተ ነው እኮ የእነሱ መፍለቅለቅ ላንተ ነው። ደስታ ምንድነው ይባላል? ሳቅ ይጋባል፣ ደስታ ይጋባል። እንደዚህ አይነት ሰዎች ማለት ነው። ላይ በቃ ሲስቁ ትስቃለህ ሳትወድ ስሜቱ ይጋባባሃል። እና ፍልቅልቅ ሰዎችን ያብዛልን።
አሜን።
እርግጥ ነው እንዳንፍለቀለቅ የሚያደርጉን እንዲህ የሚጫኑ ነገሮች ቢኖሩም ቅሉ ቅድም ያልናቸው ነገሮች አሉ።
ብዙ ነገር
በቃ ላይችል አይሰጥም። ቻይነን ወደ ምንድነው ሆነን ይሁን ይሁን እንደው እኛ እዚች ጋር ፍልቅልቅ ብለን ስንሄድ ውሏችን ምሽታችን bright ይሆናል፣ ስራችን የተቃና ይሆናል።
እናጋባለን ስሜታችን።
እና ፍልቅልቅ ሰዎችን like እንደ ሀንዬ
እንዳንተ አይነቱ ነው እንጂ
እኔ ምላሴ እኮ ነች እንጂ ጥርስ የለችም።
እሷን ፍልቅ የምትለው
እና በቃ ይሄ ያብዛልን ነው
ያርግልን።
አሜን
ፍልቅልቅ ይሄ
አሜን አሜን
አሜን።
ነው
አሜን። ምኑን ያመጣብኝ ነው? ምንድን ነው የቀረው?
የተቀረችዋ።
ድብልቅልቅ እንደሆነ
በመድኃኒዓለም በመድኃኒዓለም
ምን ነው መጨረሻዋ?
ከባድ ነው መሰለኝ፣
በመድኃኒዓለም
ምንድን ነው እንዲህ? ኧረ እንደዚህ እንዲህ አይከብድም።
ከባድ ነው መሰለኝ።
ለማውራት እራሱ ተጋግዘን ነው የምንመልሰው።
ችግር የለውም።
የመጨረሻ ይሄ ቆቅ የሆነ ነገር ነው። ቆቅ የሆነ ነገር
አዎ አዎ
የማይገኝ ማለት ነው። የቆቅ መረቅ ምናምን ይላል። የቆቅ መረቅ ነች እኮ ካለ ከብዙ ሰው የቆቅ መረቁን አታገኘውም።
አታገኛትም። አዎ ቆቋን ስለማታ
የማይገኝ ነገር ይመስለኛል። ቆቅ ነው ማለት አደገኛ ሰው ነው በቃ ኧረ ቆቅ ነው፣ አትይዘውም፣ እንዲህ አትጨብጠውም ነው።
አዎ ቆቅ አትያዝም፣
ዛሬ ሌላ ነገ ሌላ አይነት ሰው ነው።
ለማደንም አትያዝም አለ ቆቅ
አዎ እኔ አንተ ተባብለን ነበርና ቆቅ የሆነ ነገር ማንን መግለጽ
ቆቅ የሆነ ሰው
ሞልቷል ሞልቷል። ስንት ቆቅ ትጠራለህ?
ብዙ ቆቅ
ስንት ቆቅ አለ? ሴቴ ቆቅ አለ፣ ወንዴ ቆቅ አለ። ቆቅ ስንል ሞልቷል።
ወስኑ ቆቅ
እሷ ቆቅ እንደውም እሷ የባሰችው ቆቅ እያለ
እየባሰች እችኛዋ ቆቅ ከዛኛው ቆቅ ቆቅ ትቋቋለች። ቆቅ
የቆቅ ማለት
አያሌ ቆቆች አሉ።
ያያለ
በነገራችን ላይ ከዚህ በማህበረሰባችን ውስጥ ካለው የበዛው ቆቅ ይሄ ሙያ ውስጥ እንደዚህ አይነት በተለይ በእኛ አካባቢ የበዛ ቆቅነት አለ፣ የበዛ ቆቅነት አለና አዱ ነው እንግዲህ ስብዕናችን ይሁን የአኗኗር ዘያችን ይሁን የፈጠረው አላቅም። ቅድም ያልነው አንቺ ትብሽ አንቺ ትብሽ ተባብለን የምናልፍበትን totally ወደ ቆቅነት ቀይረነው አንገናኝም፣ አልተገናኝቶም ተናበን የምንሰራው ጊዜ የለም።
አልተገናኝቶም ነው
ተናበሽ ሰርተሽ እንኳን ለአደን አትመችም፣ አትያዥም፣ ቆቋን ነው የምትሆኝው። ለምሳሌ idea እኮ አሁን share የማታደርጊበት ዘመን ላይ ነው የደረሰው። በቃ እንዴ ሞለዋል ግማሹን ከዚህ በኋላ ለኔ በቃ ሞለዋል ብሎ ይሄዳል። ቢጨርስ እኮ ለሱ ትልቅ ሀሳብ ነው የምትሰጪው አንቺ ነሽ መሰረቱ፣ መጨረሻው ድረስ ቢሰማሽ ጥሩ፣ ግን ግማሹ ላይ አቋርጦ ይሄዳል። ያኛው ደግሞ ይመጣል፣ ሌላኛው ቆቅ ደግሞ ከግማሽ በኋላ ያለውን ደግሞ ለሱ ትነግሪዋለሽ። እና ቆቅነቱ ወደ እኛ ሙያ አካባቢ ሳይበዛ አይቀርም። በተለይ ደግሞ ከፍ ያለው ማህበረሰብ ላለማድረስ ነው መሰለኝ ከስር ያለውን ትንሽ ተው ትንሹ ቆቅ
ውሽም
ትልቁን ቆቅ አትጋፋ።
ትደርሳለህ። እኛ ስንት ቆቅ ገለን ነው
ስንት ጨመላልቀን ነው።
የሀገር ግብዳ ቆቅ አለና እንደው መቼም ለሁሉ ተመኝተን እንለፍ ብዬ ነው። ልቦና ይስጠን።
አሜን አሜን።
ልቦና ይስጠን። እውነት ነው፣
አዎ ትልቁ ቆቅ ትንሹን ቆቅ ምንድነው ባይለው ባይጫነው የቆቅ
እውነት ነው። የቆቅ መረቅ እንሁን። ቆቅ መረቅ ቆቅ መረቋን በዛ አድርጎ አይደለም መረቋን የቆቅ መረቃ እናድርገው አናውቀው።
አዎ በጣም አሪፍ።
እንደዚያ ይሆንልን።
ጥሩ ቆቅዬ እንደዚህ አብራራን በጣም ደስ የሚል ቆይታ ነው ያደረግኩት። እንግዲህ ይህ ሙዚቃ አጨብጫቢ የሚለው ሙዚቃ በምን tube ነው የምንጠብቀው?
የሚለቀቀው በኤሚሾ ቲዩብ ነው። ኤሚሾ ቲዩብ ማለት የጓደኛችን ነው፣ ደረጀ ይባላል። ያው እንደ group ስትሰሪ ለምሳሌ እኔ አንድ ሀሳብ ቢመጣልኝ ሀሳቡን በጋራ ነው የምንሰራውና ከዛ በኋላ ግን አንዱ እንዲጠቀም ማድረግ ነው። ወዳጃችን ነው፣ የእሱ ዩቲዩብም ገና በቅርብ ነው እንትን ያለውና የተሻለ ነገር የሚያገኝበት ከሆነ ቢለን ለሱ ሰጥተነዋል። የሚቀጥለውን ስራችን ደግሞ የራሳችን የከፈትነው ቁጭ ከምንል የሚል ዩቲዩብ ቻናል አለን። እሱ ላይ አንድ ስራ አለን። መሪው የሚል አንድ ስራ ጽፌዋለሁ፣ አልቋል። ስታየውም ያውቀዋል። አብረን የምንሰራው አለ። Already መኪና መሪ ነው እና አይ ማለት ሀሳቡ መሰለሽ
ከአጨብጫቢ በኋላ መሪ ብሎ መጥቶ መኪና መሪ
ነው ምን መሰለሽ ሀሳቡ ሙሉውን ባይሆንም የተወሰነውን ለማድረግ መሪ mechanical መሪ ሃይድሮሊክ መሪ የሚል አለ በ choir የሚገባ ድምፅ። ከዛ በኋላ ተው አትፍጠን ስለው ነድቶት በ140 ስንቱን ደጅ ያስቀረው ከቤቱ ሳይገባ፣ ፍሬን ተበላሽቶ ዛሬ አሰርቻለሁ፣ ፍሬቻ ተሰብሮ አዲስ ገዝቻለሁ፣ የመሪውን ጉዳይ እንዴት አደርጋለሁ ምናምን የሚሉ ሀሳቦች አሉበት።
ልንከስ ብዬ
ያው ሀሳቡ መሰለኝ መሪው አስቸገረው ነው መኪናው፣ ምንም አዲስ ታሪክ የለውም።
በጣም ድንቅ ነገር ነው።
አዎ ከአዲሷ መኪና ተሻለች አሮጌ አመሏን አውቃለሁ ብትሆንም ባለጌ ምናምን የሚል ሀሳብ አለ። ያው ባለጌ ናቸው ሁሉም መኪናዎቹ።
መቼ ልስራው? መቼ ልስራው? ይሄንን ስራ ቶሎ ልስራው።
እንሰራዋለን produce ካረግሽን በእውነት ደስ ይለኛል።
እሙት ማርያምን እናውራበት።
እኔ ባይዘው ብዙ ስራዎች አሉ።
በቅርቡ ይሰራል።
ስራዎች produce የሚያደርግ ሰው ከተገኘ ግን እኔ መስራት እፈልጋለሁ። ብዙ ስራዎች አሉ።
እሺ ዋጋ ካልቆለልክብኝ ሙዚቃ እኔ መሪውን እኔ ልስራ produce ላድርግ።
No ምንም እኔ በነፃ እሰጥሻለሁ ቃል በእውነት ችግር የለም።
የኔ ውድ ተባረክልኝ። እንዳደረክ ነው የምቆጥረው።
ኤሚሾ ቲዩብ ላይ ያለውን
አዎ
የሚለቀቀውን አጨብጫቢ
አዎ
ከዛ ደግሞ የኛ ደግሞ ታግዥኛለሽ።
እኛት ግዴታዬ ነው። ማርያም እንኳን እናንተ
ቁጭ ከምንል እኛ እንግዲህ subscribe እንዲያደርጉን በዚህ አጋጣሚም ተመልካቾቻችንን መጋበዝ እንፈልጋለን። ቁጭ ከምንል ቲዩብ እኔና ሀብቴ በጋራ የከፈትነው tube ነው። እዛ ላይ እንደዚሁ እንግዲህ ትንሽ humor ያላቸውን ነገሮች፣ ቆንጆ ነገሮችን ለማህበረሰባችን ማስተላለፍ እንፈልጋለን። እንደ አጋጣሚ አንድ ሙሉ ፊልም ቱሪናፋ የሚል ፊልምም እዛ ላይ ሰርተናል። እሱንም እንዲጋበዙልንና እንዲያዩት ነው የምንጠቁመው። በተረፈ ደግሞ ለቀጣዩ መሪው የተሰኘውን ደግሞ ሀኒዬ ጋር
ዋናው ህዝቡ ጋር እንዲደርስ ነው።
ሰው ጋር መድረስ መቻል አለብን የሚሰሩ ነገሮች።
እኔ እሱን ነው የማስበው። ስራዎች እንደነገርኩሽ ነው። አንድ ስራ ነበረኝ ያኔ ሳታጠፊ እሳቱን ትተሽው መቃጠል መንደዱን በያንቺም ቅመሽው ውሎ አድሮ ለራስ ነው የበደል እሳቱ መፋጀቱ አይቀርም እየሰነበቱ ልብሽ ከዳር ቆሞ እየቆሰቆሰ ልብሽ ከዳር ቆሞ እየቆሰቆሰ በእኔ ያልሽው ሁሉ በራስሽ ደረሰ ምናምን የሚል አንድ ሀሳብ ነበርና ይሄ በፊት ላይ የሆነ ቡድን ይመጣና እሱ ጋር የማይመጣ ይመስሏል እሳቱ የሆነ ያቀጣጥልና ይሄዳል። ነገ ግን የእሱም ቤተሰቦች ጋር ይደርሳል እሳት። እሳት ዛሬ ካላጠፋሽው ነገ እዛ ቤት ነው። እና እንደዚህ አይነት ሀሳቦች ምናምን ብዙ ነበሩ ብቻ የሰራ ናቸው። እና አንዳንዴ ያው እንደ አቅምም ሁሉንም ማድረግ አልችልም። ለምሳሌ ስቱዲዮ ወጪ ያለ ምናምን አድርገሽ ትሰሪና ከዛ ደግሞ production ኑ ጋር ስትሄጂ ይከብድሻልና እንደዚህ አይነት ስራዎች አሉ። ሰዎች production የሚያግዙን ከሆነ እኔ አልፈልገውም፣ ገንዘቡ መጣም አልመጣም አይደለም። ሰዎች ጋር ደርሶ ግን ሰዎች ጋር ደርሶልኝ ስራው አዎ በቃ ቢያንስ የሰዎችን ደስታ ማግኘት በራሱ ትልቅ ነገር ነው።
የሆነች ነገር የምትጨነቀው
ነገ ገንዘብ ይሆናል እሱ ነውና ያው production
እውነት ነው። አይ ተጫራች እንዳይመጣብኝ ይሄ ነገር አስተካክዬ ነው የማስገባው። ይሄ መሪው ግን እኔ ጋር ነው ያለው። ከዛ በኋላ ያለው ነው ሌላ ቦታ የምትሄዱት። የዛሬ ቆይታችን ይህን ይመስል ነበር። እንግዲህ ከተወዳጆች ጋር እንደዚህ ቆይቻለሁ። አጨብጫቢ የሚለው ሙዚቃ እንግዲህ ተለቋል። እኔም ላይ link ኡን አስቀምጣለሁ። እባካችሁን ሀሳባችሁን ግለጹላቸው፣ like አድርገው፣ share አድርጉ። እነዚህ ልጆች ደግፏቸው። ቁጭ ከምንል የሚልም ቲዩብ ቻናል ከፍተዋል። እሱንም ደግሞ promote የማድረግ ግዴታ አለብን፣ እናደርጋለን። እንግዲህ በተለያየ ስራ ወደ እናንተ ይደርሳሉ እነዚህ ሁለት ተወዳጆች።
እናመሰግናለን።
ከኔ ጋር ዛሬ እንደዚህ ቆይታ አድርገናል። ይህን ላደረገልን ፈጣሪያችን እናመሰግናለን።
ምስጋና ይግባው።
የምንመኛት ሀገራችን የምናስባት ኢትዮጵያን ደግሞ ለማየት በቅርቡ እግዚአብሔር ይርዳንና የምታክሉት ነገር ካላክሉ ከሌለ ደግሞ እኔ እንደ ልማዴ
መውጫውን በሙዚቃችን እንውጣ።
አጨብጫቢ
እሱ ልውጣ።
ማነኝ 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 አጨብጫቢ ነኝ ሀገር ያወቀኝ አጨብጫቢ ነኝ ዓለም ያወቀኝ ለመጣው ለሄደው አጨበጭባለሁ ገና ለሚመጣው ተዘጋጅቻለሁ።
አጨብጫቢ ነኝ አጨብጫቢ ነኝ ሀገር ያወቀኝ። ይሄ ነው።
ዛሬ አጨብጫቢ ሆኛለሁ። ሙዚቃውን ተከታተሉላቸው። ፍቅራችሁን ግለጹልን። የዛሬን አበቃ። ቸር ሰንብቱ።